ስለዚህ ጥያቄው ዛሬ ለመመለስ እርግጠኛ ነው እመልሳለሁ ብለው ነው የገቡት። ተስፋ አድርጋለሁ። ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ከዚህ በፊት በክፍል አንድ ያቀረብኩላችሁ ነበር። ከመምህራችን ከቀሲስ ዶክተር መስፍን ጋር በነበረን ቆይታ ላይ ሀሳባችሁን አስተያየታችሁን ሰጥታችኋል። ሁለተኛ ዙር ደግሞ ዛሬ ሀሳብ ልናነሳ ነው። የቀሩ ነገሮች ካሉም እነሱን ልንመልስባቸው፣ ምዕመኑም አልተመለሰልኝም ያለውን ጥያቄ ጭምር ደግሞ ለማንሳት ከዛሬ 2 ቀን በፊት አንድ ቪዲዮ ላይ በተለይ ደግሞ ዲያቆን ሶሎሞን ካነሳው ሀሳብ አንስተን እናንተም ጥያቄ ካላችሁ ጠይቁን፣ እኔ መምህሩን ስለማቀርባቸው ጥያቄ ጠይቃቸዋለሁ ብያችሁ ነበረ። አንዳንዶቻችሁ በ group ሆናችሁም አንዳንዶቻችሁ ደግሞ በተናጠልም ጥያቄያችሁን አቅርባችኋል። እነሱን ጥያቄዎች በቅደም ተከተል ለማቅረብ ተዘጋጅቻለሁኝ። ስለዚህ ክፍል ሁለት ነው የሚሆነው ማለት ነው። ስለዚህ ቀጥታ ከመምህራችን ጋር የምንነጋገረው፣ ከቀሲስ ጋር የምንነጋገረው፣ ምናልባት ወደ ቪዲዮ ከመግባታችን በፊት ሶስት ነገሮች ላይ ብናገር ደስ ይለኛል። እንግዲህ በባለፈው በነበረው ከቢኒያም ሽታዬ ጋር በነበረው ጉዳይ ላይ በጣም ብዙዎቻችሁ ደውላችኋል። አንዳንዶቻችሁም ደግሞ መረጃ ለሱ እያቀበልኩኝ መስሏችሁ block ያደረጋችሁኝ ሰዎች አላችሁ። በጣም ይቅርታ አድርጉልኝ። እንግዲህ ወንድማችን ቢኒያም ሽታዬ ብዙ ጊዜ ተደጋጋሚ በተለይ ከሰሎሞን ጋር በነበረው ቪዲዮ ላይ ስሜን እያነሳ ጭምር እንደነበረ የምታስታውሱት ነው፣ በተለይ ያያችሁት ነገር። ነገር ግን ምንም አይነት ከኔ መረጃ የተቀበለው ነገር የለም። እኔም ቢኒያም ቤት ሄዳለሁኝ፣ ቢኒያም እኔም ቤት መጥቶ ቪዲዮዎችን ይሰራል። Tutorial ኦች አስተምረዋለሁኝ እንዴት edit እንደሚደረግ ስለማስተምረው እኔ ጋ እሱም እኔ ጋ ባለበት እኔም ደግሞ እሱ ቤት በሚሄድበት ሰዓት ላይ ድንገት የምትደውሉልኝ ሰዎች ስላላችሁ እናንተን ሳነጋግር ሰምቶኝ ይሆናል እንጂ ስም ዝርዝራችሁንም ሆነ ምንም ነገር የሰጠሁትኝ ነገር የለም። ስለዚህ እባካችሁን ቁጣችሁን በረድ አድርጉት ከእኔ ጋር። እኔ የማገለግለው ቤተክርስቲያኔን ነው። የራሴን ሚዲያ የራሴን ሀሳብ ልሰጥበት ነው የከፈትኩትኝ። ወንድማችን ቢኒያምም ዩቲዩብ ቻናሉን የከፈተው የራሱን ሀሳብ በነፃነት የማንም ጫና ሳይኖርበት እንደፈለገ ለመግለጽ ነው የከፈተውና ሁለታችንም የራሳችን ፍላጎት ያለን ሰዎች መሆናችን እንድትገነዘቡ እፈልጋለሁኝ። ምናልባት ከዚህ ጋር በተያያዘ በባለፈውም comment ላይ ሲሰጥ የነበረው ጸጋዬ ክፍሉ ይሄንን የሰራኸው ከቀሲስ ዶክተር መስፍን ብር ተቀብለህ ነው እንጂ እንደዚህማ አሰራም ነበር ብላችሁኛል። ባይሆን እንደዚህ ብላችሁ ከምትከሱኝ ጸጋዬ ክፍሉ ምን እናግዝህ፣ ቤተሰቦችና ልጆችህ ኢትዮጵያ እንደሆኑ እናውቃለን እና ምን እንርዳህ ብትሉኝ የተሻለ ነበር። እንደው ሁሉን ስራዎች የተሰሩት በሙሉ ወይ ደግሞ ከሌላ ሰውም ደግሞ መረጃ እንስማ ብሎ መናገር ሙስና የተቀበሉ አስመስሎ መናገር ነውር ነው ብዬ አስባለሁኝ። ባይሆን ለእኔ ካዘናችሁልኝና መርዳት ከፈለጋችሁ ግን አካውንቴን ከስር ሁሌ ማስቀምጬላችኋለሁ። አሁንም መርዳት ትችላላችሁ ፍላጎት ካላችሁና ማገዝ ከፈለጋችሁ። ምናልባት የዛሬ ቪዲዮ ስፖንሰር ያደረገን ቴምር ሪል ስቴት ነው። የእሱን ቪዲዮ ተመልክተን ቀጥታ ወደ ውይይታችን እንግባ።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
እንደው ለመግቢያ እንዲሆንን የመጀመሪያ ጥያቄ ማቅረብ የምፈልገው ለምንድን ነው ይሄንን ቃለ መጠየቅ መስጠት የፈለጉት? ለምንድን ነው? በተለይ ክፍል አንድ ላይ ጨርሻለሁኝ ብዬ አስቤ ነበረ። ክፍል ሁለት ላይ ግን እርስዎ ጥያቄ ለመጠየቅ እኔ እንደውም የቀረኝ ነገር አለ ብለው መጥተዋልና ለምንድን ነው ሁለተኛ ዙር ለመጠየቅ የፈለጉት የሚለውን ጥያቄ አስቀድማለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ይህንን ጊዜ ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን። ባለፈው በነበረን ውይይት ላይ ያው ጥያቄና መልስ አይነት ንግግር ስለነበር የነበረን፣ በዚህ ሁሉ ስራ ውስጥ የእግዚአብሔር ምሕረትና ቸርነትን አንስቼ አልገለጽኩም። እንደ አንድ የሃይማኖት ተከታይ፣ እንደ ሃይማኖት አባት፣ እንደ አንድ ክርስቲያን ሁልጊዜም ቢሆን ሰው ማንሳት የሚገባው በዛ በሰጠሁትም ቃለ መጠይቅ ላይ ይሄንን ጉዳይ ስላላነሳሁት ብዬ ነው እና ሁላችንም ብንሆን በእግዚአብሔር ፊት የምንቆመው፣ አቅማችን የፈቀደውን ያህል የምናገለግለው በእግዚአብሔር ምሕረትና ቸርነት ነው። እንደው አንዳንድ ጊዜ ሰው የእግዚአብሔርን ስም ካላነሳ፣ ካልጠቀሰ እንደው በራሱ የሚታበይ ትዕቢተኛ በቃ አይነት ስሜት እንዳይፈጥር ስለምፈራ እንደዛ አይነት ስሜት በውስጤ እኔ የለም። መጀመሪያውንም ወደዚህ አጠቃላይ ቤተክርስቲያን ወደ ማገልገልም ስገባ ትልቁ ያሳመነኝ፣ በሕሊናዬ ትልቅ ቦታ የሰጠሁት ነገር የእግዚአብሔርን ቸርነትና ምሕረት ነው። በሕይወታችን በብዙ መንገዱ እግዚአብሔር የሚገልጸው ነገር አለ። ፍቅሩ ልዩ ነው። ቸርነቱ ብዙ ነው። ምሕረቱ ብዙ ነው። ይህን ምሕረቱን ቸርነቱን ለመግለጽ ቃላት ያንሳል በእውነት ለመናገር፣ እኔም በራሴ ሕይወትም ቢሆን ማለት ነው። እና አቅሜ የፈቀደውን ያህል ትንሿን አገልግሎትም ቢሆን አገልግዬ ለዚህ እንደው ክብሩን መግለጫ እንዲሆን በሚል በማሰብ ነው እንግዲህ ገና ከድሮ ጀምሮ ባለኝ አገልግሎት ሕይወት ውስጥ የገባሁት ማለት ነው። እና አሁንም ቢሆን ያ በልቦናዬ ያለ ነገር ነው። አሁንም የማምንበት ነው። ምንም ሰው በጎ ነገር ቢሰራ የእግዚአብሔር ቸርነትና ምሕረት ካልተጨመረበት ዋጋ የለውም። በክርስትና ሕይወት ውስጥም ደግሞ ትልቁ ነገር የተነገረን በምንችለው መጠን ያህል ሁሉ ራሳችንን ዝቅ እንድናደርግ ስለሆነ እኔ ይህንን እማምንበት ነው። እግዚአብሔር ቸር ስለሆነ ነው በዚህ መንገድ ሁሉ እንድናሳልፍ ያደረገኝ። እኔም በራሴ የምረዳውና የማውቀው ነገር ስለሆነ የእግዚአብሔር ቸርነትና ምሕረት፣ የእግዚአብሔር ፍቅርና ይቅርታ ትልቅ ቦታ ሁልጊዜም ቢሆን መያዝ አለበት። የተሰራ ስራ፣ መልካም ስራ፣ በጎ ስራ፣ በእኔ በአቅሜ የሰራሁት ነገር ስራ ሁሉ በእግዚአብሔር ቸርነትና ምሕረት የተሰራ ስራ ነው። በጉልበቴ፣ በእውቀቴ ወይንም በሌላው ነገር ተመክቼ ያደረግኩት ነገር አይደለም እና ያንን ግንዛቤ ውስጥ ሁልጊዜም በልቦናዬ የሚያስበው ሀሳብ ስለሆነ ይሄንንም መረዳት ያስፈልጋል። ውስጥ የሚለኝ ይሄንን ነው። እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ እንዲህ ሆኗል፣ እንዲህ ሆኗል ሲባል አንዳንድ ነገሮች ሲነሱ እንደው በራሴ ጉልበት በራሴ እውቀት ተማምኜ ይሄን አድርጌያለሁ የሚል ስሜት በውስጤ የለም። እግዚአብሔር አምላክ ቢፈቅድ ለክብሩ መገለጫ ቢሆን የአቅሜን ያህል በቤተ ክርስቲያን ላገልግል በሚለው እንዳገለገልኩኝ እንዲረዳ ሰው ስለምፈልግ የልቦና ሀሳብ ይሄ ስለሆነ ነው። በእርግጥ ወደኋላ ላይ የማስተላልፋቸው መልእክቶች ይኖሩኛል፣ እነሱንም እገልጻለሁ።
ጥሩ፣ እሺ፣ እናመሰግናለን። ስለዚህ እንደዛ ከሆነ፣ ይሄ ሀሳቡ ይሄ ከሆነ ወደ መጀመሪያዎቹ ጥያቄዎች ልምጣ። ያው በባለፈውም ስንጀምር ያነሳነው የክህነትና የውግዘትን ጉዳይ ነበረ። አሁንም ቢሆን ከክህነቱ ጉዳይ እናነሳለን። ሰው እርሶን እናውቃለን፣ በደንብ ነው ቀርበን የምናውቃቸው። ያሉ አካላት ደውለው በ text ም በተለያየ መልኩ አንዱና ሰፋ አድርገው ጥያቄ የጠየቁት የክህነት ጉዳይ ነው። እና ቀሲስ መስፍን፣ አሁን ያው ቀሲስ ምለው አሁን ባሉት መጠሪያ ስለሆነ ነው። ቀሲስ መስፍን ቅስናም ሆነ ድቁና የላቸውም። እንደውም ቅስና የተቀበሉት፣ I mean ድቁና የተቀበሉት ካገቡ በኋላ ነው። ከትዳር በኋላ ደግሞ ድቁና ደግሞ የለም። ያገቡትም ደግሞ በስርዓተ ቤተክርስቲያን በቤተክርስቲያን ሳይሆን በመዘጋጃ ቤት ነው። ይሄ ደግሞ ከቤተክርስቲያን ትምህርት አንጻር በጣም የተለያየ ነው እና በመዘጋጃ ቤት አግብተው ድቁና ሳይኖሩት ከትዳር በኋላ ድቁና ተቀብለው አሁን እስከ ቅስና ድረስ ደርሰዋል። ይሄ ነገር ትክክል አይደለም እና እኛ በደንብ ከድሮ ጀምሮ እናውቃቸዋለን የሚሉ ሰዎች መረጃ ሰጥተውኛል። እውነት እንደተባለው መረጃው ትክክል ነው ወይ? ድቁና ሳይኖሩት ወይ ደግሞ ክብረ ክህነቱ ሳይኖር ነው ወይ መጀመሪያ አግብተው ከዛ በኋላ ወደ ክህነቱ የተሸጋገሩት የሚለውን ነገር የመጀመሪያ ጥያቄ ላድርገውና በኋላ ተያያዥ ጥያቄዎችን እንወርዳለን። ከክብረ ክህነቱ ጋር በተገናኘ ተያያዥ ጥያቄዎች ስለሚኖሩ ማለት ነው። እና ምን ያህል ነው እውነቱ? እውነት እንደተባለው ካገቡ በኋላ ነው ድቁና የተቀበሉት?
ጋብቻውን የፈጸምኩት በቤተክርስቲያን ነው፣ መጀመሪያውንም ማለት ነው። እና ወደ መዘጋጃ ቤት የጋብቻ ጉዳዩ የሄደው በአንዳንድ ምክንያት ወደ ውጭ የምንወጣበት ጉዳይ ሲፈጠር ነው። ምክንያቱም የቤተክርስቲያንን የ document ጉዳይ መዘጋጃ ቤት አይቀበልም እንደምታውቁት ማለት ነው። እና ያንን በቤተክርስቲያን የተፈጸመውን ማስረጃ በመያዝ እንደገና በመዘጋጃ ቤት እውቅና እንዲሰጠው ይደረጋል። በኢትዮጵያ ውስጥ ያለው አሰራር ይሄ ነው። እንግዲህ የፈጸሙትም የተፈጸሙትም የሚታወቅ ስለሆነ ማለት ፈልጌ ነው። እና
እሺ፣ ምናልባት እዚህ ጋር የት ነው ያገቡት? አንደኛ ነገር የት ቤተክርስቲያን ቢሆን ነገር ያዙልኝና እኔም ለምሳሌ አሁን በቤተክርስቲያን ያገባሁትኝ ቁልቢ ነው ያገባሁትኝ። እኔም ግን መዘጋጃ ቤት ሄጄ ወደ ቀበሌ ሄጄ ደግሞ የመንግስት እንትን አግኝቻለሁ እንጂ ትዳር ወይ ጋብቻ አልፈጸምኩኝም። የመንግስት ሰርተፊኬት ግን የጋብቻ ማረጋገጫ ምስክሮችን ይዤ አምጥቼ ተመስክሮልኛል እንጂ ጋብቻውን ምንድነው ቀበሌ ያገባሁኝ ወይ ደግሞ መዘጋጃ ያገባሁኝ እኔ እላለሁኝ የምል አይመስለኝም። የተጋባሁትኝ በቤተክርስቲያን ነው። ነገር ግን ምስክር ግን ሁለት ሁለት ምስክር እኔም ባለቤቴ ሁለት ሁለት ምስክር ይዘን ሄደን ግን ከቀበሌ ማረጋገጫ አግኝተናል። ስለዚህ የእርስዎ ማካሄድ እንደዚህ ነው ወይስ የተለየ እውነት እዛ ማዘጋጃ ቤትም ጋብቻ አድርገዋል? በደንብ ጥርት።
አይ፣ ተመሳሳይ ሂደት ነው። እኔ ጋብቻ የፈጸምኩት መስካየ ኅዙናን መድኃኔዓለም ቤተክርስቲያን አዲስ አበባ ነው። ግን እንዳልኩት ለዚህ ለአንዳንድ process ኦች ሲያስፈልግ በመንግስት ደረጃ ላይ ያንን ምስክርነት ወስዶ ይሰጣል ወረቀቱ። በመዘጋጃ ቤትም ያለው ሂደት ያ ነው እንጂ የተለየ አዲስ የጋብቻ ሂደት አልተፈጸመም። እንደዚህ አይነት ሂደት አልነበረም። ግን ያሉትን ማስረጃዎች ይዞ በቤተ ክርስቲያን መጋባታቸውን ምስክር የሚሆኑ ሰዎችን ይዞ፣ እንደውም ምስክርም ያቀረብን አይመስለኝም በዛ ጊዜ ሳስታውሰው፣ documentation ኦቹን የመስራት ጉዳይ ስለነበረ የተጋባንበትን የመስካየ ኅዙናኑን ቀን መነሻ አድርጎ እንደገና ማዘጋጃ ቤት የራሱን ምስክርነት ሰጥቷል። በዛ ሂደት ነው የተፈጸመው ላትፈልጌ ነው።
ስለዚህ ጋብቻ ሳይሆን ሰርተፊኬት ነው
እውቅና እንደማለት ነው። ምክንያቱም አሁን የትኛውም ሰርቲፊኬቱ ማለት ነው። የትኛውም ጋብቻ ኢትዮጵያ ውስጥ አሁን ቢፈጸም እውቅና የሚሰጠው በማዘጋጃ ቤት ነው ባለው አሰራር ማለት ነው። ልክ አሁን አንተ በራስህ ሆነ እንዳልከው የሚፈጸመው በዛ መሰረት ነው። ይሄንን የሚታወቅ ሂደት ነው ለማለት ፈልጌ ነው። እና እንጂ የተለየ አዲስ ጋብቻ እንደገና ተደርጎ የተፈጸመ ነገር የለም። ማንኛውም ሰው በሚሄድበት እውቅና የሚሰጥበት መንገድ ስለሆነ ያንን ለማድረግ ነው የተደረገው ማለት ነው።
ከየድቁና ጉዳይ እናንሳና ከድቁናውን ጀምሮ ወደ ቅድስና እንምጣና ድቁናውን የተማሩት ሳይማሩ ነው የተቀበሉት፣ ያው እንዳልኩኝ ከትዳር በኋላ የተቀበሉት ሳይማሩ ነው የተቀበሉት የሚባል ነገር አለ እና ማን ነበር ያስተማሩት? ከመጀመሪያው ከመነሻው እንነሳ ብዬ ነው። እና የት ተምረው ድቁና ተቀበሉ? ቅስናስ የት ተቀበሉ? ማን ሰጦት? የታወቀ የተረዳ ነው ወይ?
አዎ፣ ማለት ያው ስማርም የነበረው በጎንደር ሕክምና ሳይንስ ኮሌጅ ውስጥ ነው። በጊዜውም ደግሞ በተለይ የቤተክርስቲያንም ትምህርትም ቢሆን በጥልቀት እንዳቅ እንድረዳ በቅርበት ያስተማሩኝ አባት አሁን በሕይወት የሉም። ሊቀ ሊቃውንት መንክር ይባላሉ። ከእሳቸው ጋር እየሄድኩ አቅሜ በፈቀደ እማር ነበር።
እንግዲህ ከዛ ተነስቼ መንክር ማለት የጎንደሩ ናቸው። የሊቀ ሊቃውንት
የጎንደሩ፣ እኔም እኔ እዛ ነው የተማርኩት፣ ጎንደር ነው የተማርኩት። ከእሳቸውም ጋር አቅሜ በፈቀደ መጠን ያህል የቤተ ክርስቲያንንም ትምህርት ለዚህ ለአገልግሎት የሚያበቃኝ አገልግሎትም ማስተማርም መስበክም ሌላውንም ነገር የጀመርኩት በዛ ሂደት ውስጥ ነው። ስለዚህ ሳላቅ ዝም ብዬ አይደለም ወደዚህ ጉዳይ የገባሁበት፣ በዓላማ ብዬ ነው ማለት ፈልጌ ነው። እና ከዛ በኋላ ያው ወደ ጋብቻ ህይወት ውስጥ ነው እንግዲህ አንዳንድ ጊዜ በኢትዮጵያ የራስህ የምታደርጋቸውን ነገሮች እያንዳንዱን መቼም እንደዚህ ነው እንደዚህ ነው እንደዚህ ነው እያልክ እየገለጽከው አትሄድም። በራሱ መንገድ የራስ ምክንያት አለ። አሁን ዲቁና ብትቀበል ዲቁና የተቀበልክበትን ጊዜ ላትገልጸው ትችላለህ፣ ትይዘዋለህ በራስህ ማለት ነው። ቅስና ብትቀበል ቅስና የተቀበልክበትን ጊዜ ትይዘዋለህ። በሁለቱም ጊዜ ቢሆን እንደዛ ነው። ዲቁና የሰጡኝ አባት ብፁዕ አቡነ ማቴዎስ ይባላሉ። ኢየሩሳሌም ሊቀ ጳጳስ የነበሩ፣ የመስካየ ኅዙናን የበላይ ኃላፊ የነበሩ፣ አሁን በሕይወተ ሥጋ የሉም፣ እረፍት ላይ ናቸው። በረከታቸው ይደርብን። ከእሳቸው ነው። ቅስናም ደግሞ ከብፁዕ አቡነ ፊልጶስ ነው። የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩ፣ የኢሉባቡር ሀገረ ስብከት ሊቀ ጳጳስ የነበሩ አባት ናቸው። ስርዓቱን በጠበቀ መንገድ ነው በራሴ የገለጽኩበት ጊዜ የታወቀበት ጊዜ ሊለያይ ይችላል። ይህን ሂደቱ የነበረው ግን በዚህ መሰረት ነው ማለት ፈልጌ ነው። ያው ለጊዜው የዲቁና ማስረጃ በእጄ ላይ ባይኖርም የቅስናውን ማስረጃ እንደው እንድታዩ ያህል አንተ ልኬልሃለሁ ለማለት ፈልጌ ነው።
ጥሩ እሺ፣ display አደርገዋለሁኝ እዚህ ጋር ቅስናውን display አደርገዋለሁኝ። ያልተመለሰልኝ ጥያቄ ምንድን ነው? አግብተው ነው ድቁና የተቀበሉት ወይ ሳያገቡ በፊት የሚለው ነገር?
አይ፣ ከጋብቻ በፊት ነው የተቀበልኩት፣ ግን የገለጽኩት የታወቀው ከጋብቻ በኋላ ስለሆነ።
ድብቅ ነበር፣ አይቀድሱበትም ነበር፣ አያገለግሉበትም ነበር በድቁና?
በራሴ ውስጥ ነበር። አዎ።
እሺ ጥሩ። ወደ ውግዘቱ ሀሳብ ልመጣ ነው ተመልሼ። በእርግጥ አባታችንን አቡነ ፋኑኤልን አናገሪያቸዋለሁኝ፣ ግን ያው ለ audience ግልጽ መሆንም ስላለበት ጭምር ከእርሱ ጋርም ላውራ። የውግዘቱ ደብዳቤ ላይ የምናስታውሰው በባለፈው በነበረው ላይ ቅስና evidence ተጠይቀው evidence provide እንዳላደረጉ እንዳላቀረቡ ተደርጎ ነበር ደብዳቤ የጻፈው እና ቅስና ማስረጃ የሌላቸው በሚል ነበር የተቀረበው። እና ለምንድን ነው እንደዛ የተባለው? አሁን እንደላኩልኝ ከሆነ፣ ማስረጃው እንዳሳዩኝ ከሆነ already የተቀበሉበት ዘመን አለ፣ የት እንደተቀበሉ ጭምር ተጽፎ ይገኛል። እና ለምንድን ነው የዛን ጊዜ ለአባታችን የቅስና ወረቀቱን ማቅረብ የማይቻልበት ሁኔታ ላይ ገጥሞት ነበር ወይስ ከምን አንጻር ነበር ደብዳቤው ላይ የቅስና ማስረጃ ማቅረብ የማይችል ተብሎ የተጻፈበት ወይ ደግሞ evidence የላቸውም ተብሎ የተጻፈበት ምክንያት ምን ነበረ? ለምን ተጓደለ እንደዛ? ከዚሁ ጋር በተያያዘ ታዲያ ደግሞ በስርዓት ማጉደል ተብሎ ነበር። አሁን የውግዘቱ የተፈታበት ደብዳቤ ላይ በስርዓት አልበኝነት ጭምር እና ስርዓት በማጓደሉ ምክንያት ይቅርታ እንደጠይቀው እንደተመለሱ ይናገራል። እና እነሱ ሁለት ነገሮች ላይ ምንድን ናቸው? አንደኛ ነገር ለምን የዛን ጊዜ provide ማድረግ አልቻሉም ወይ ደግሞ አድርገውም ከሆነ እሰየው። ሁለተኛ ነገር ደግሞ ምን ነበረ ስርዓት አጉድለዋል ተብለው በስርዓት ምክንያት ይቅርታ ጠይቀው እንደተመለሱ የተናገሩበት ምክንያት ደብዳቤ ላይ ለምንድን ነው? እነሱ ነገሮች ግልጽ እንዲሆኑ።
አዎ፣ ምን የመነጋገር ወይንም ደግሞ ተቀራርቦ የመነጋገር ክፍተት ነበረ በጊዜው፣ ያው በተፈጠረው ይሄኛው መዋቅር ነው የሚሰራው ይሄኛው ነው በሚለው ሀሳብ መነሻነት ማለት ነው። እና የዛ ጊዜ እስኪ ይሄ ነገር ይቅረብ፣ ይሄን አምጣ ተብሎ በቀጥታ ጥያቄ ቀርቦ እንደዚህ አይነት ውይይት የተደረገበት ጊዜ አልነበረም። ነገር ግን በራሳቸው አቅጣጫ በጊዜው ሊሆን ይችላል ምን document አለ ብለው ሲፈልጉ እንግዲህ ስላጡ ሊሆን ይችላል እንደዛ ያሉት እንጂ አሁን እኔን በወቅቱ በላንጣ ማስረጃህን እንደዚህ አድርግ የሚል ጥያቄ በጊዜው አልቀረበልኝም፣ ያነጋገረኝም አካል የለም። ግን ጉዳዩ ያው ከመዋቅር ይጠበቅ አይጠበቅ ባለፈው እንደገለጽኩት ከነበረው አንዳንድ ሁኔታዎች አንጻር ጋር ስለሆነ ያ ክፍተት ፈጥሮ ሊሆን ይችላል። ስነ ስርዓት የተባለው ሌላ ጉዳይ አይደለም። ሊቀ ጳጳሱ ትእዛዝ አዘዋል። እኛ ደግሞ የቀደመው እኔ ብቻ ሳልሆን ሌሎችም አብያተ ክርስቲያናት በጊዜው ነበሩ። እኔ ያው ጸሐፊ ስለሆንኩኝ ስለመሰበስብ ብቻ ነው እንጂ ጥያቄው የኔ ብቻ አይደለም፣ የኔ ብቻም ተጠያቂነትም አይደለም፣ የሁሉም ነው። አስፈጻሚ በመሆኔ ብቻ ነው። እና በዚህ ሂደት ውስጥ በነበረው ሁኔታ አይ የቀድሞ መዋቅር መጠበቅ አለበት ብለን ጥያቄ አቅርበን ስለነበረ ብፁዕነታቸው ደግሞ ይሄኛው መዋቅር ነው የሚለው ሂደት ስለነበረ በነበረው አለመግባባት ታዛዥ እኔ ለሰጠሁት እንግዲህ መመሪያ ታዛዥ አልሆንክም የሚለውን ጥያቄ ነው የቀረበው። የአለመታዘዝ ጉዳይ ሳይሆን ከነበረኝ ኃላፊነት ጋር የነበረ ሁኔታ ነው። ግን ዞሮ ዞሮ ይቅርታ በመጠየቅ አባቶችም ስለነበሩ ይሄኛው እንደ ጥፋት ተቆጥሮ ከሆነ በእኔ በኩል ለዚህ ይቅርታ ጠይቃለሁ ብዬ የሚያስፈልገው ነገር ተደርጎ ያው ደብዳቤው እንደተጻፈ በግልጽ ተቀምጧል ለማለት ነው። እና የተለየ ጉዳይ ተፈጥሮ ሳይሆን በዚህ አለመግባባት አዎ ይሄ ነው በቃ የተሰጠውን የመመሪያ ተቀብሎ ተግባራዊ ማድረግና አለማድረግ ጋር የተገናኘ ጉዳይ ነው።
ጥሩ፣ እሱን እንደዚህ እናያዝና አቡነ ፋኑኤል ባገዱበት ሰዓት ወይ ደግሞ በዛ በታገዱበት ሰዓት በወቅቱ ላይ ወይ ደግሞ ክብረ ክህነቱ በተያዘበት ሰዓት ላይ አሜን ብለው ተቀብለውት ነበር? ከዛ በኋላ ቤተ መቅደስ አልገቡም፣ አልቀደሱም?
አይ በጊዜው ማማከር የሚገባኝን አባቶችን አማክሬያለሁ። ብቸኛ አገልጋይ የነበርኩት እኔ ነኝ በብዙ መንገዱ። ከዚህ አንጻር ምን ላድርግ የሚለውን ነገር በራሴ በኩል የሄድኩባቸው የምክር አካሄዶች አሉ ቢሆንም ማለት ነው። እና ተገቢነቱ እንዴት ነው ከሚል ብዙ ነገር እንግዲህ በጊዜው የነበሩ ብዙ ክርክሮች ይኖራሉ። አሁን እስከ ጠቅላይ ቤተ ክህነትም እንድንመጣ በጊዜው አድርጎን የነበረው ምክንያት እሱ ነው። ከዛ አንጻር ነው። አይ ይሄንንም ጉዳይ አሳስቤ ካሉት ከበላይ አካላትም አይ አንተ ማገልገል ማቆም አለብህ የሚል ሀሳብና መመሪያ አልተሰጠኝም፣ ጉዳዩንም አቅርቤ ማለት ነው። ስለዚህ በክፍተቱ መካከል በነበረው ያው አገልግሎት ሂደት ቀጥሏል። በዛ ወቅት ላይ የተፈጸመው ነገር ጥፋት ነው ከሚለው ነገር ታስቦ ሊሆን ይችላል በኋላ ይቅርታ የተጠየቀበት ማለት ፈልጌ ነው። እና አገልግሎቱን ቀጥሎ ነበር በእኔ በኩል፣ ግን ሳላማክር ግን አልነበር ማለት ነው። ሳላማክር ግን አልነበረም።
አዎ፣ ቢያማክሩም ባያማክሩም መቼስ አንድ ሊቀ ጳጳስ ስልጣነ ክህነቱን ከያዘ ስልጣነ ክህነት ተይዟል ብዬ ነው የማስበው እና ምናልባት ሌላ የበላይ አካል ፈቶት ካልሆነ በስተቀር ስልጣነ ክህነት ተይዞ እንዴት አይነት አገልግሎት እንደሚገለገል አላውቅም። ያማከሩት አካል ማን እንደሆነ ስለማላውቅ ግዴታ መጠየቅም ለማን እናማክሩ ብዬ መጠየቅ ስለማይገባኝ ያው በማውቀው እኔ ስርዓቱ ቤተክርስቲያን መሰረት አንድ ሊቀ ጳጳስ ስርዓተ ክህነትን ከያዘ ያ ተነጋግሮ በሰላም እስከሚፈታበት ድረስ ቤተ መቅደስ ይገባል ብዬ አላስብም። እሺ፣ እሱን እንያዘውና ከዚሁ ጋር በተያያዘ እናንሳው። ይሄ ክህነቱን አድርገን በተለይ ትዳሩን ከፈቱ በኋላ ወይ ደግሞ ከፍቺው በኋላ፣ አሁን ትዳር ፍቱ የሚለውን አጠቃላይ እንትኑን እንውሰደውና ከፈቱ በኋላ ከእርሶ ቤተ መቅደስ ወይ ደግሞ እርሶ ከሚያገለግሉበት ከኪዳነ ምሕረት በስተቀር ሌሎች አብያተ ክርስቲያናት እንደማይቀበሉትና ከእርሶ ከኪዳነ ምሕረት ውጪ ጊዮርጊስም ይሁን ሌሎች ቤተክርስቲያናት እንደማያገለግሉ ሰምቻለሁኝ። አላቅም፣ የመረጃ ክፍተት ካለብኝ ወይ ደግሞ መረጃ የሰጡ ሰዎችም ጭምር ክፍተት ካለባቸው እሱን ማውራት ይቻላል፣ መነጋገር ስለሚቻል አሁን ከእርሶ ቤተክርስቲያን ውጭ እንደማያገለግሉ ሌሎችም ደግሞ ወደ ሌሎች ቤተክርስቲያን ጭምር እንዳይሄዱም ጭምር እንደሚከለክሉ ሰምቻለሁኝ። በተለይ ደግሞ ከጊዮርጊስ ጋር በተገናኘ፣ ጊዮርጊስ ቤተክርስቲያን ጋር በተገናኘ ሄዳችሁ ጭምር እንዳታስቀድሱ እያሉ ይነግሩናል የሚሉ ወንድሞችም እህቶችም መጥተው፣ ያው መጥተው ስል በስልክ ደውለው አናግረው የነበርና ይሄ ነገር እንዴት ነው? እርስዎ ጋር ብቻ የሚያገለግሉት ከኪዳነ ምሕረት ውጭ ሌሎች ደብራት ላይ ሄደው አይቀድሱም? ተከልክለዋል፣ ታግደዋል። ሌሎችንስ ወንድሞችና እህቶችን ሄደው እዛ እንዳይቀድሱ እንዳያስቀድሱ ይከለክላሉ?
አይ፣ የከለከልኩበት ሁኔታ የለም። አንዳንድ አለመግባባቶች በየጊዜው ሊፈጠሩ ይችላሉ እና ሰው ያልተናገረውንም እንደው እንዳላስመስሎ ለመናገር የሚሞክሩ ሰዎች ሊኖሩ ይችላሉ። አሁን ስለዛ ኃላፊነት አልወስድም። ባለችው በቤተክርስቲያኒቱ መድረክ ላይ ግን ሰዎች በተለያየ ጉዳይ ዙሪያ ላይ በሚፈጠሩት ነገሮች እንዲህ አይነት ንግግር ያስተላለፍኩበት ጊዜ የለም። ቅራኔ ከአጥቢያ አጥቢያ የራሱ የግንኙነት ደረጃ ሊኖረው ይችላል። አሁን የትኛውም ቦታ ቢሆን የሚግባቡ አጥቢያዎች አሉ፣ በተለያየ ምክንያት የማይግባቡ አጥቢያዎች ይኖራሉ እና ከዛ ተነስቶ ነበሩ። ግን ያ አልፎ እንደገና በህብረት በአንድነት በበዓላት ከተባለ ቤተክርስቲያንም ጋራም ቢሆን መገናኘታችን እስካሁን ድረስ የቀጠለ ያለ ነገር ነው። ምናልባት የተወሰኑ ወራት በፊት ከተፈጠረ ሁኔታ አንጻር አንዳንድ ነገሮች የታዩ አሉ። በሌላ ቤተክርስቲያን ግን ተገኝተህ እንዳታገለግል የሚል የተላለፈም ነገርም የለም። በርካቶችም ዘንድም ሄጄ ከከተማ ውጭ ባሉትም ያገለገልኩባቸው ሁኔታዎች አሉ። እዛው ቤተክርስቲያን ራሱ እኔ ከተመቸኝ ጊዜ ከተመቻቸ ግዴታ ባይሆንም ማለት ነው ተገኝቼ በሚኖረው አገልግሎት ላይ የተሳተፍኩባቸው አሉ። ለምሳሌ አሁን እዛ ከተማችን ያለው ቅድስት ሥላሴ ቤተክርስቲያን አንዱ ነው። በዚህ በተባለበት ጊዜም በበዓሉ ተገኝቼ አክብሬያለሁ። ሌሎችም ጋር ቅዱስ ጊዮርጊስም ጋር እንደዚሁ በዓል ያከበርንበት ጊዜ አለ እና ከዛ አንጻር አይደለም። ሰው ከተመቸው ይገኛል፣ ካልተመቸው ደግሞ የማይመችበት ሁኔታ ይኖራል። ሌላ ቦታም ላይ ባሉት በዓላት ላይ ባመቸኝ ጊዜ እገኛለሁ እንጂ እንዳታገለግል ተብሎ የተቀመጠበት የአጥቢያዎቹ የራሳቸው ውሳኔ ሊሆን ይችላል በአቋማቸው በአመለካከታቸው። ግን እንደ ቤተክርስቲያን ስርዓት ግን ከተመለከት ነው ከዚህ የወጣ ነገር የተላለፈ ነገር ግን የለም።
አዎ፣ ምናልባት አሁን አንዱ ደብዳቤ ላይ የሚናገረው ለእርሱ የተጻፈ ደብዳቤ ላይ በተለይ ከሽኝቱ ጋር በተገናኘም ጭምር፣ በእርግጥ በኋላ የምናነሳው ነገር ቢሆንም የተጻፈላቸው በተለይ ሽኝቱን መጥተው እንዲሸኙ ወይ ደግሞ እርሶን መጥተው ከሚሸኙ መካከል ላይ በጣም ጥቂት ደብራት ከተጠቀሱበት መካከል ላይ አሁን ለምሳሌ ቅዱስ ጊዮርጊስ ቤተክርስቲያን ጥሪ አልተደረገላቸውም። የግል ችግር ነው ወይስ ደግሞ በአገልግሎት ወይ ደግሞ በአካባቢ ስለማይቀራረብ ነው? ከምን አንጻር ነው? አንዱ የተነሳው ጥያቄ እሱ ነው እና እኛ መተን እንኳን ሽኝቱ ላይ እንዳንገኝ ደብዳቤ አልተጻፈልንም። የተጻፈላቸው ለደብረ ብርሃን ቅድስት ሥላሴ ለካህናት ለምዕመናን ምናምን ነገር የተጻፈላቸው እና ይሄ ነገር ይሄ case አይሆንም ወይ በራሱ?
እኔ በመጀመሪያ ደረጃ ጠሪውን አይደለሁም። እስካለኝ መረጃ ግን ምናልባት ደብዳቤው ሳይደርሳቸው ቀርቶ ሊሆን ይችላል እንጂ አላቅም። እንደዛ ከሆነ ለቅዱስ ጊዮርጊስ ቤተክርስቲያን ተብሎ ደብዳቤም እንደተጻፈ ግን አውቃለሁ። አድራሻው ግን ላኪው እኔ አይደለሁም። ምክንያቱም የእኔ ጉዳይ ስለሆነ ማለት ፈልጌ ነው። እና ምናልባት የኮሚኒኬሽን ክፍተት ተፈጥሮ ካልሆነ በቀር ቤተክርስቲያኑን የመለየት ምክንያት እስከማውቀው ድረስ የለም። ለይቶ የማየት በሀገረ ስብከቱም ደረጃም ቢሆን የተፈጠረ ነገር የለም። ምናልባት technical በሆኑ ጉዳዮች ላይ ደብዳቤው መድረስ በሚገባው ሰዓት አልደረሰ ከሆነ እሱን እርግጠኛ አይደለሁም። ምክንያቱም እኔ አላኩም፣ ለሌሎቹም አብያተ ክርስቲያናት ቢሆን በእኔ በኩል አልተላከም።
ሌላ አካል ነው የላከውና ያ ክፍተት ካለ ሊሆን ይችላል እንጂ ባለኝ ግን ግንዛቤና አመለካከት መረጃ ግን ለሁሉም አብያተ ክርስቲያናት ከተማ ውስጥ ለተሳተፉት በሙሉ እንደተዘጋጀ አውቃለሁ። የተለየ ለየት ምክንያት የለም ማለት ነው።
አዎ፣ ደብዳቤ ስላልደረሰ ነው። አይ በእርግጥ ምንድነው ከእርሶ ምዕመናን የሰማሁትኝ በአውደ ምሕረትም ጭምር ወይ ደግሞ በሚታወቅ በጎላ የተነገረ ነገር አለ። እኔ እዛ ጊዮርጊስ ቤተክርስቲያን ስለማልሄድ እናንተም አትሂዱ ብለው በግልጽ አማርኛ ተናግረዋል የሚል ነገር ሰምቻለሁኝና ቢያጠሩልኝ።
አዎ፣ እንደው ይሄ እንደተባለው ከዓመታት በፊት እንግዲህ ይሄ እኮ ረጅም ዓመታት አገልግሎት ነው። አሁን እኔ አሁን ላለፉት ለምሳሌ አሁን 6-7 ዓመታት እንዲህ አይነት ችግር ነበረ ብትለኝ የለም። እንግዲህ ከዛ በፊት የነበሩ ሁኔታዎች ላይ በተፈጠረ ነገር ተናግሬ ከሆነ እኔ አላስታውስም። አብያተ ክርስቲያናት ግን እንደተባለው ለምሳሌ አሁን እኮ ገለልተኛም ስደተኛም ምንም ተብሎ በነበረበት ጊዜ የራሱ ችግሮች እኮ ይኖራሉ እና እዛ ውስጥ እያንዳንዷን occasion ምክንያት አነስተው እንዴት ብለዋል ማለት በጣም ከባድ ይመስለኛል። እና የነበሩ ሂደቶች እንደነበሩ አስታውሳለሁ። አሁን እኮ በአንድ መዋቅርም እንኳን መገልገል እኮ የጀመርነው በቅርብ ጊዜ እኮ ነው። አሁን ለምሳሌ ከተማችን ውስጥ እንደዚህ ሊባል ይችላል። አሁን ተገናኝተው እኮ በበዓል የማያከብሩ አብያተ ክርስቲያናት እዛው ከተማ ውስጥ እኮ አሉ።
አንዱ አሁን ከጥምቀት ጋር በተገናኘ የተነሳ ሀሳብ አለ። አሁን እግረ መንገዶትን ያንሱት
ማለት ከአንዱ ወደ አንዱ ሄደው ማክበር የማይችሉ አብያተ ክርስቲያናት አሉ። እኔ አሁን መጥቀስ አልፈልግም፣ ግን አሁን አንዱ ቦታ ያሉት ካህናት እዚህ ቤተክርስቲያን ሄዳችሁ ለምሳሌ አሁን ቅዱስ ጊዮርጊስ ቤተክርስቲያን ሄዳችሁ አክብሩ ቢባሉ ለመሄድ የማይችሉ አሉ። እሱን መግለጽ አልችልም እኔ እንዳልኩት ማለት ነው። ግን አሁን እንዲህ አይነት ሁኔታዎች በሚፈጠሩ ሁኔታዎች ሊከሰቱ ይችላሉ፣ ከእንትኑ አንጻር ከሁኔታዎች አንጻር ማለት ነው። ግን በትልቁ ማዕቀፍ ከተመለከት ነው ግን እኔም ተገኝቼ በቅዱስ ጊዮርጊስ ቤተክርስቲያን እኮ ብዙ ጊዜ ተገኝቼ አገልግያለሁ። እዛም ያሉት አባት
የእርሱ ሀሳብ የለበትም፣ የእርሱ እጅ የለበትም አትሄዱ የሚለው ነገር ላይ
በምዕመኑ ላይ እኔ አሁን በዚህ ወቅት ላይ እንዲገልጽሃል የሚለው ነገር ካለ ወይ የተናገርኩትን የሚያቀርብልኝ ሰው ካለ አንድ ነገር ነው። እኔ አሁን በእኔ ሕሊና ግን ምናልባት በአንድ ወቅት ላይ የነበረን የአገልግሎት ክፍተት ሊኖር ይችል ይሆናል። ከዛ አንጻር እኔ ባለመገኘቴ ባለመሄዴ እዛም ያሉት አይመጡም ነበር። በኋላ ነው እንደገና መምጣት የተጀመረ። ይሄ በየቦታው ይፈጠራል ባለው ሂደት ላይ ማለት ፈልጌ ነው እንጂ መሰረታዊ ቅስቀሳ አድርጎ እንደዚህ አድርጎ አይነት ነገር ውስጥ የገባ ሁኔ አይመስለኝም እስከማስታውሰው ድረስ ማለት ነው። ግን ደግሞ ከንግግርም ሙሉ ለሙሉ እርግጠኛ ነኝ ማለት ስለማይቻል አይ በዚህ ወቅት ላይ እንዲህ ብሎ ብለህ ነበር እኮ ብሎ እንግዲህ ከዓመታት በፊት የተደረገ ነገር ሰው ካስታወሰኝ እሱም አንድ ነገር ነው። መሰረታዊ ነገር ግን አሁን ብንመለከት ግን አሁን ያለን አገልግሎት ጤናማ ነው በተቻለ መጠን የሚለውን ነገር እንድትይዝልኝ ነው።
ጥሩ። ያው እኔ እርግጠኛ ሆኜ እዛ ቦታ ላይ ስላልሆንኩኝ ላላውቀው እችላለሁ። ስለዚህ እዛ ያላችሁ ሰዎች comment ላይ አሳውቁን፣ ወይ ደግሞ እርስዎም comment ላይ አንብቡትና እንግዲህ ሀሳቡን አለ የሚል ካለ እሰየው አንድ ነገር ነው። ያው ደግሞ መገናኘት በ comment ምክንያት ነገር ላንገናኝ እንችላለን። ነገር ግን ያው እንዳልኩትኝ ባለ ትናንትና ወዲያ አንድ ያቀረብኩትኝ ቪዲዮ ነበርና ጥያቄ፣ ሀሳብ፣ አስተያየት ካላችሁ አቅርቡልኝ፣ እንዲጠየቅላችሁ እንፈልጋችሁ ከሚለው መካከል አንደኛው የተጠየቀው ይሄ ጥያቄ ስለነበር ነው። ይሄ ከክብረ ክህነት ጋር ከአገልግሎት ጋር በተያያዘ ይሄን ካቀረብኩኝ ወደ እንትን ልምጣና ከትዳር ጋር በተገናኘ ልምጣ ይመስለኛል። ከትዳር ጋር ያለውን ነገር እናያይዝና እንምጣ። መቼስ እግዚአብሔር አምላካችን ፍቺን በጣም የሚጠላው አይደለ? ሚልኪያስ ላይ ተናግሯል። ፍቺን በቃ እጠላለሁኝ ብሎ ተናግሯል። እና ከፍቺ ጋር በተገናኘ በባለፈው በነበረው ቃለ መጠይቃችን ላይ ቤተክርስቲያን እንዳላፋታሁት ወይ ደግሞ ቤተክርስቲያን እንዳልተፋታች መታም ደግሞ ይሄን ነገር እንዳላቀረበች ተናግረው ነበር እና ቤተክርስቲያን አታፋታም የሚል ነገር ጄኔራል ነገር አለ። ቤተክርስቲያን አታፋታም ከዚህ በፊት የተነጋገርንባቸው ሶስቱ ምክንያቶች ካልመጡ በስተቀር ቤተክርስቲያን አታፋታም። ቤተክርስቲያን ካላፋታች በምን ተአምር ነው መጥተው ቤተክርስቲያን እንድታፋታዎት የሚጠይቁት? በምን አይነት ተአምር ነው? ቤተክርስቲያን ትዳር እንደማታፋታ እናውቃለን። ስለዚህ ለምንድን ነው የተለየ ነገር እየጠበቁ ያሉት? በዓለም ላይ የተደረገን ፍቺ አይቀበሉትም ወይ? ፍቺውን እርሶስ አልፈረሙም ወይ? በዚህ ጉዳይ ተስማምተው ተግባብተው አልፈረሙትም ወይ የሚለው ነገር ያጽዱት።
ማለት ብዙ ደቂቃ ወስዶ ማብራራት ባያስፈልግም አንድ መሰረታዊ ነገር ግን በግንዛቤ ደረጃ እንዲኖረን እፈልጋለሁ። ሁሉም ሰው እኔ አሁን ዓለማዊ ፍርድ ቤት ስልጣን አለው የለም የሚል አይነት ክርክር ውስጥ አይደለም፣ ሀሳብ ውስጥ አይደለም። ዓለም ነው፣ በዓለም ነው፣ የራሱ አሰራር አለው፣ የራሱ ስልጣን አለው። ኢትዮጵያም ውስጥ ቅድም እንዳልነው እኮ መዘጋጃ ቤት እኔ ካልሰጠሁኝ ያ ማንኛውም ጋብቻ ህጋዊ አይደለም ካለ ምን እናደርጋለን? በዚህ ቦታ ብንጋባም እንደዚህ ነው ሂደን ልንል እንችላለን። እና መሰረታዊ ነጥቡ ምንድን ነው? ከቤተክርስቲያን ትምህርት አንጻር በጋብቻ ጉዳይ ላይ ሰዎች ጥያቄ ቢኖራቸው፣ ዳኝነት ቢፈልጉ፣ የመሳሰሉት ጉዳይ ቢኖር ቅዱስ ጳውሎስም ወደ በጻፈው መልእክት ላይ ይናገራል። በፍትሐ ነገሥቱም ይናገራል። በነገራችን ላይ ጉዳዩን ይዛችሁ ከቤተክርስቲያን ውጭ ወደሆኑት አካላት እንዳንሄድ ይመራል ትምህርቱ ማለት ነው። ለምሳሌ አሁን ጋብቻ ከምስጢራተ ቤተክርስቲያን መካከል አንዱ ነው። ለምሳሌ አሁን ምስጢረ ክህነት አንዱ ነው። አንድ ሰው ዲቁና ስልጣንን የሰጠችው ቤተክርስቲያን ናት። ስለዚህ ከዚያ በኋላ እንደገና ፍርድ ቤት ሄዶ የዲቁና ስልጣንህን ሽረነዋል ማለት አይችልም። የማይችልበት ምክንያቱ ስልጣን የሰጠችው ምስጢር ስለሆነ ነው አይደለ? አሁን ጋብቻንም ምስጢር ነው ካልን አይደለ? ይሄንን አምነን ከተቀበልን ባለቤቷ ቤተክርስቲያን ናት እንጂ ሌላው አካል ሊሆን አይችልም። በእርግጥ በዓለም ላይ ነው የምንኖረው፣ በህግ ነው የምንኖረው። ለህጉ መገዛት ሊኖርብን ይችላል። አሁን እዚህ ነው ያለሁበት ሀገር ለምሳሌ አሁን የልጆቻችን ስም ሲጠራ በ last name ኣቸው ነው የሚጠራው። ማለት ምንድን ነው? የአባት ስም miss ይደረጋል። እና አሁን በእኛ ባህል አንድ ክፍተት ነው አሁን በጣም፣ ምክንያቱም ልጁ አያቱን የማያውቅ ልጅ በአያቱ ይጠራል እንደማለት ነው። የሀገሪቱ ህግ ነው ግን እንደዛ የሚያደርገው የአጠራሩን ዘዴ ውስጥ እዛ ውስጥ ገብተናል። በእርግጥ በራሳችን አስበንበት ከተስማማን የአባት ስምን የ last name መጠሪያ አድርገን ማስገባት ይቻላል። ግን ብዙ ሰው ግን አያስብም። የአያት ስም የመጠሪያ ስም የቤተሰብ ስም ስለሚደረግ ክፍተት ይፈጥራል ከህጉ አንጻር ማለት ነው። እና እነዚህ አሁን ህጎች ስለሆኑ እኔ ያልኩት ምንድን ነው፣ በቤተክርስቲያኒቱ መነሻና ትምህርት ከተወሰደ ለእኔ ብቻ ሳይሆን ለማንኛውም ሰው ቢሆን ጋብቻ ከምስጢራተ ቤተክርስቲያን መካከል አንዱ ነው ተብሎ ከታመነ፣ ያ ሰው እምነት ካለው የሚስጥራቱ ባለቤት ወደሆነች ወደ ቤተክርስቲያን ነው የሚመጣው። አሁን የዓለማዊ ፍቺን በምን ደረጃ ትመለከተዋለህ? አንዳንድ ንብረቶች ቢኖሩ፣ የመሳሰሉት ነገሮች ቢኖሩ በዓለሙ ሕግ መሰረት ቤተክርስቲያንም አለችም አላለችም የሚወስነው የራሱ ዳኝነት ሊኖር ይችል ይሆናል። እንደ ቤተክርስቲያን ግን በዓለም የሚፈጸምን ጋብቻንም ሆነ ፍቺ ቤተክርስቲያን ትቀበላለች የሚል ትምህርት አለን ወይ? አሁን ያ ትምህርት አለ ተብሎ ከተቀመጠ አንድ ነገር
ስለ ፍቺው ባላቅም ስለ ጋብቻው ግን ትቀድሰዋለች አይደል? በስጋ አምላክ አንድ እንዲሆኑ ታደርጋቸዋለች። ተጋብተው እንኳን የመጡ ቢሆንም፣ በዓለም ተጋብተው የነበሩ ቢሆንም እንኳን ከንስሐ አባት ጋር
አዎ። ግን አሁን ቤተክርስቲያን ለምሳሌ አሁን መዘጋጃ ቤት ሁለት ሰዎች ተጋቡ እና ወደ ቤተክርስቲያን መጡ። አሁን ገና የእሷን ጸሎት የእሷን ቡራኬ ወደ ቅዱስ ቁርባን ከማቅረቧ በፊት እነዛን ሁለት ሰዎች የተጋቡ ናቸው ነው ወይ የምትለው?
አትላቸው።
አትላቸው። ለምንድን ነው የማትላቸው?
ቤተክርስቲያን አንድ የሚያደርጋቸው ስጋ አምላክ ስለሆነ ነው።
እጁ አልገባበት። አዎ። ስለዚህ አሁን እነዚያን አሁን በመዘጋጃ ቤት የተጋቡትን ምን ብለን እንጥራቸው? አሁን እኛ ስንጠራቸው እስኪ ንገረኝ፣ ምን ብለን እንጥራቸው?
እኔ ብዙ ጊዜ በዚህ ሚዲያ ላይ ብዙ ጊዜ የምጠራው የህጋዊ ዝሙት ብዬ ነው የምጠራው።
አሁን አንተ ደብዳቤ እኔ ምናልባት እንደዛ የከበደ ነገር ውስጥ እንደው ቃላቱን ይቅርታ እንደዛ እንትን ባንልም
እኔ ብዙ ጊዜ እዚህ ሚዲያ ላይ አሁን ስለማልቀበለው፣ እንደዛ ስለማልቀበላቸው ብዙ ጊዜ እንደዛ ብዬ ነው የምጠራቸው። የኔ ሚዲያ ላይ የምናገረው ነው የምለው። እርሶ ጋር ላይሆን ይችላል።
አዎ፣ እኔ አሁን በምን መንገድ እሱን ዝርዝር ውስጥ እንዳልኩ እንዳለ ሆኖ እኔ አሁን አብረው የሚኖሩ ነው የምላቸው። እነዚህ ሰዎች አብረው እየኖሩ ነው። ስለዚህ መጥተው አብረው በቤተክርስቲያን ጋብቻቸው እንዲቀደስ፣ አሁን እኔ በኖርኩበት ቤተክርስቲያን ብዙዎቹን ጥንዶች በዚህ በዓለማዊ መንገድ ተጋብተው የኖሩ ልጆች የወለዱትን በማስተማር ምን በማለት ጋብቻቸው የብዙዎቹ እንዲቀደስ አድርጌያለሁ። ምን ለማለት ፈልጌ ነው? መሰረታዊ ትምህርቱ ላይ ነው እኔ ያነሳሁት ሀሳብ ማለት ነው እንጂ አሁን ቤተክርስቲያን ታፋታለች እንዴት ነው የሚለውን ነገር አይደለም። ግን ባለቤቱ ይሄ ነው እኔ ጥያቄ። ከዛ ውጪ እኔ አሁን ከህጋዊው ከዓለማዊው አሰራር ጋር የተጋጨም ነገር የለም። ግን የምንቀበል ከሆነ ነው ያልኩት። አሁን በቤተክርስቲያን የተጋቡትን ሰዎች በዓለም ሄደው ፍቺ ሲፈጽሙ የምንቀበል ከሆነ የቤተ ክርስቲያንን ትምህርት ይንደዋል ነው። አይ አካል አይፈጽምም እያልኩ አይደለም። ግን ከትምህርት አንጻር እንዴት ነው የሚታየው?
የሚለውን ነገር ግን በደንብ ማስተዋል ያስፈልገናል።
አዎ፣ አሁን ለምሳሌ ቤተክርስቲያን ማታፋታ ከሆነ እሷ ግን ፍቺ ብትፈልግ ወይ ደግሞ ያለችበት ሁኔታ ከእርሶ ጋር መቀጠል ማያስችላት ቢሆን ቤተክርስቲያን የራሷን የቻለ በእርግጥ የተወሰኑ መስፈርቶች አሏት።
አሁን ግድ የለም
የሚፈታበት የሚችልበት ምክንያት ሶስት መስፈርት ታስቀምጣለች። ሶስት ወይ አራት መስፈርት የፍትሐ ነገሥት መተርጉማን አራት አድርጎ ሊያስቀምጡ ይችላሉ። ግን እሷ ብትፈልግና ቤተክርስቲያን ደግሞ እንደምናውቀው ቤተክርስቲያን አታፋታም። ባታፋታ የእርሷ ምርጫ በተለይ አሜሪካ ላይ እንደመሆኑ በተለይ ከዲሞክራሲ ጋር ከምናምን ጋር ተገናኝቶ ለሴቶች የሚሰጡ መብቶች ሊኖሩ ይችላሉ። ከዚህ ያንን ተጠቅማ ፍርድ ቤት ሄዳ ተፈታሁኝ ብትል ወይ ደግሞ official ብታደርገው ቤተክርስቲያን እንደማታፋታ እናውቃለን። ስለዚህ ምንድን ነው ቀጣይ አቅጣጫ የሚሆነው? እውነት ነው ቤተክርስቲያን መታ አልተፋታችም። እርግጥ ነው ሊቀ ጳጳሱ ላያውቁ ይችላሉ፣ ወይ ደግሞ የተደረገ ቤተክርስቲያናዊ ኦርቶዶክሳዊ ስርዓት ላይኖር ይችላል። ነገር ግን ከዚህ በኋላ አልፈልግም ብላ እርሶንም ፈታ፣ በተለይ ደግሞ እርሶ ክብረ ክህነት እንዳለ ቅስና እንዳለ ሰው ሆኖ እንደው አይበለውና እንበልና እሷ እኮ ሌላ ብታገባ እኮ የእርሶ ክህነት ጥያቄ ምልክት ውስጥ ነው የሚገባው። ምክንያቱም officially በህግ መሰረት ተፋታለች፣ ነፃ ነች። በህግ መሰረት፣ በሳይንስ መሰረት አላልኩኝም፣ በህግ መሰረት ተፋታለች። ስለዚህ ህግ ፈቶኛል ብላ document አቅርባ ሌላ ሰው ማግባት ብትችል በሳይንስ ትምህርት ራሱ ቻለ ስምም አለው ማቴዎስ 19 ላይ የሚናገረው። እርሶ እንዴት ነው የሚያደርጉት ይሄን ነገር? እስቲል አሁንም ቢሆን ደብዳቤ ይዛ ቤተ ክህነት ምረው አባቶች ጋር ካልመጣችና official ካልተደረገ ምንድን ነው የሚሆነው አቅጣጫ? በጣም አጨቃጫቂ comment ኦች ሲሰጡ የነበሩ ሲደወልም የነበሩ ጉዳይ እንደዚህ አይነት ነገር ስለነበር እና ቤተክርስቲያን እንደማታፋታ እያወቀ ለምንድን ነው ቤተክርስቲያን አላፋታችኝ የሚለው የሚል ነገር ስላለ ጭምር ነው።
አይደለም፣ እንደዚህ አይነት አይደለም ሂደቱና ምልከታው። ቤተክርስቲያን ምን አላት? ልክ እንደ ዓለማዊ ፍርድ ቤት እንዳላት ሁሉ መንፈሳዊ ፍርድ ቤት አላት። የጋብቻን ጉዳይ የምትመለከተው ቤተክርስቲያን ናት። ቤተክርስቲያን የሰጠችውን ምስጢር ተብሎ የፈጸመችውን ነገር ለሚቀጥለው ሕይወት የትኛውም ቢሆን ፈቃድ መስጠት መቻል አለባት። ስለዚህ መንፈሳዊ ፍርድ ቤት እንዳላት መዘንጋት የለብንም። መንፈሳዊ ፍርድ ቤቱ ተጠናክሮ በትክክለኛው መንገዱ ሰርቷል ወይ አድርጓል የሚለው ሌላ ጉዳይ ሆኖ አሁን የዛ ክፍተት ነው እንዲህ አይነት ነገሮችን የሚመጣው። ልክ አሁን አንዳንድ ጉዳዮች ሲኖሩ ወደዛ ጉዳይ አይሄድም፣ መጥቶ ይታያል። ከታየ በኋላ ሲወሰን የቤተክርስቲያን ውሳኔ አስፈላጊነት ለምንድን ነው? ለእነዚያ ሰዎች ለቀጣይ ህይወታቸውም መነሻቸው ነው። በምን ውሳኔ የሚለውን ነገር ለማየት ማለት ነው። እና ጉዳዩን ተመልክቶ የህይወት አቅጣጫ የቀጣይ ህይወት አቅጣጫ ቤተክርስቲያን ትሰጣለች። ስለዚህ ያንን እኛውን አልተጠቀምንበት ሆነን ነው። አንደኛ ምናልባትም ደግሞ ለረጅም ጊዜ በቃ በዓለማዊ መንገድ የተፋታውን ሰው በቃ ብለን እኛ እውቅና ሰጥተነው ስለኖርን አሁን ይሄ ሀሳብ ሲነሳ ለብዙዎች እንግዳና አዲስ የመምሰል ሁኔታ ስለፈጠረ ነው። በእርግጥ ነው ቤተክርስቲያን በተቻለ መጠን አንድ ታደርጋለች። አሁን ሰው በሞት ምክንያት እንደዚህ እንደዚህ በጣም በርካታ ምክንያት ናቸው ትዳርን ሊለያዩ የሚችሉት። ዋና ዋና ተብለው የተቀመጡ ነገሮች ቢቀመጡ ማለት ነው። ዘርዝረን አልፋ እንደውም ከዋናዎቹ የበለጠ ያልተጠቀሱ ምክንያቶች ናቸው የብዙውን ሰው ትዳሮች ለመለያየት ምክንያት የሚፈጥሩት ማለት ፈልጌ ነው። ዞሮ ዞሮ ግን ማየት የሚገባውን የማየት አካል መኖር መቻል አለበት ሁልጊዜም ቢሆን። ያ system ያ ስርዓት በቤተክርስቲያን እንዲሰራ ማድረግ ከሁላችንም የሚጠበቅ ከቤተክርስቲያኒቱም የሚጠበቅ ኃላፊነት ነው የሚሆነው። ፈቃድ ሳይገኝ ግን ነው የትኛውም ሰው ይሁን ቢሆን የሚቀጥለውን step ለመሄድ አሁን እንደተባልከው ሌላው ሰው ለማግባት ቢሄድ ወይንም ደግሞ እንደዚህ ያደርጋለሁ ቢል የሚወስንለት አካል እኮ ዞሮ ዞሮ ቤተክርስቲያን ናት። ስለዚህ ጉዳዩን ቤተክርስቲያን ታያዋለች የሚለውን አጠቃላይ ግንዛቤ መውሰድ ያስፈልገናል። ከዛ በኋላ ተነስታ የምትሰጠው ውሳኔ ደግሞ ተግባራዊ የሚደረግ ሊሆን ይችላል። አሁን ይህንን ሂደት ፍችን ቤተክርስቲያን ፈቀደች ብለን የምንተረጉመው አይደለም። ይሄ የቃላት ጉዳይ ይመስለኛል። ግን ቤተክርስቲያን ጉዳይን ግን ታያለች የሚለውን ግን እንደ ክርስቲያን ማመን አለብን። ምክንያቱም እንዴት አታይም እንላታለን? ካልሆነ እኮ ስለ ትዳር ጉዳይ እኮ ቢኖራችሁ በዓለም ዘንድ በተናቁት ዘንድ እንዴት ይዛችሁ ትቀርባላችሁ ነው ያለው ቅዱስ ጳውሎስ አይደለም? በመልእክቱ ላይ ጽፏል። ይሄንን አይደል እንዴ? የትዳር ጉዳይስ ቢኖራችሁ እንኳን እኛ በሰው ይልቅ በመላእክትስ እንኳን የምንፈርድ አይደለንም ወይ ብሎ እኮ ተናግሯል። ለምንድን ነው ይሄንን ያለው? የትዳር ጉዳይን እኛ ማየት አለብን ማለቱ አይደለም ወይ የአባታዊ መልእክቱ? ስለዚህ ቤተክርስቲያን ታያለች ይሄንን። እንደውም እኔ ምንድን ነው የምለው በፍትሐ ነገሥቱ ቃል መነሻነት ከተመለከትነው በቤተ ክርስቲያን የተጋባ ሰው የጋብቻውን አጀንዳና ጉዳይ እግዚአብሔርን በማያምኑ፣ እኔ አሁን እኮ ዳኛው ይህንን ውሳኔ እኮ የሚወስነው እኮ ግብረ ሰዶማዊ ዳኛ እኮ ሊሆን ይችላል። እስኪ አስበው እንዴት እንደሚዘገንን። ቤተክርስቲያን የሰጠችውን የፈለገ አይነት ችግር ይኖርበት፣ የፈለገ አይነት ውድቀት ይኖርበት፣ የፈለገ አይነት መልክ ይኖርበት ጋብቻው ግን ሀብትነቱ ግን የቤተክርስቲያን፣ ቤተክርስቲያን መወሰን የሚገባ የእሷ ነው እና በሱ ፊት ዳኝነትን ጠይቆ መቆም መረጋጋት ከክርስትና አንጻር ይሄ እንዴት ነው የሚታየው የሚለው እኮ በጣም የሚያነጋግር ነው የሚሆነው። ለዚህ ነው በተናቁት ዘንድ እንዴት ትቀርባላችሁ ፍርድ ፍለጋ ዳኝነት ፍለጋ ብሎ ቅዱስ ጳውሎስ በመልእክቱ አስቀመጠ። ለማንኛውም ክርስቲያን አሁን እንደው እንደ ምሳሌ አሁን ይሄ ጉዳይ በእኔ ስለተነሳ ሳይሆን ለማንኛውም ክርስቲያን አምነን ብንቀበለው ጥሩ ነው የምለው እኔ። እንዲህ አይነት በተለይ በቤተክርስቲያን የተፈጸሙ ጋብቻዎች አለመግባባት ሲፈጠሩ እስከ መጨረሻው ድረስ የውሳኔ አቅጣጫ እንድትሰጥ ቤተክርስቲያንን መጠየቁ ነው የሚሻለው። ምናልባት አሁን ንብረት አንዳንዶች እዛ ደረጃ ላይ ደርሰው ንብረት አላካፍልም ክፍፍሉ እንዲሆን ብላ በስምምነት እንደውም ኢትዮጵያ እኮ ይደረጋል። አሁን አንዳንድ ጊዜ በፍርድ ቤት ያልሆነው ነገር በሽምግልና ራሱ እኮ እስከ ንብረት ክፍፍል ድረስ የሚፈቅዱበት ሁኔታ እኮ ይታያል፣ ይገኛል እዛ። ስለዚህ የውሳኔው አቅጣጫ ግን ባለቤቷ ቤተክርስቲያን ናት መሰረታዊ ትምህርቱ እንጂ ሌላው አካል መሄድ እንችላለን። ሌላው አካል ግን ይሄድ ነው እንበል፣ ወደ ዓለማዊ ፍርድ ቤት ይሄድ ነው፣ ቤተክርስቲያን ትችላለህ መሄድ ብላን ነው ሳትለን ከሄድን በራሳችን ፈቃድ ነው ነው ማለት ነው የሚያመጣው። እና ትልቁ ነገር ዛሬ ሰዎች ሊፈጽሙት ይችላል በተለያየ መንገድ፣ በኢትዮጵያም ቢሆን ነው። አሁን ውጭ ዓለም በኢትዮጵያም ቢሆን ይህን ነገር ሰው ከፈጸመ መሰረታዊ የሆነውን የቤተክርስቲያንን ሂደት ነው የሚያናጋው ማለት ነው። እና እንዲህ ከሆነማ አይደል እንዴ ጋብቻንም ቅድም እንዳልከው በዓለም የተፈጸመውንም ከትምህርቱ አንጻር ቤተክርስቲያን መዘን አይደለም እንዳለችው እዚህኛው ላይስ ምንድን ነው የማትልበት ምክንያት? እዚህኛ ላይ እኮ ዝም ትበል በቃ እንደማለት ነው የሚሆነው። የፍቺ ጉዳይ ሲመጣ ቤተክርስቲያን ዝም ትበል፣ ጋብቻ ሲመጣ ግን ጋብቻ ታደርግ የማለት አይነት አካሄድ ነው የሚሆነው። አይደለም። ቤተክርስቲያን መንፈሳዊ ፍርድ ቤት አላት፣ መንፈሳዊ አላት፣ የውሳኔ አቅጣጫ ትሰጣለች። በየትኛውም ምክንያት ይሁን ወደሚቀጥለው step ወደሚቀጥለው የህይወት ሂደት ውስጥ አንድ ሰው ለመሄድ ሲነሳ የቤተ ክርስቲያንን ቡራኬ አግኝቶ ነው መሄድ ያለበት። በዚህ መንገድ ላደርግ ነው። አሁን ለምሳሌ አሁን ሁለተኛ ጋብቻ ብለህ አንስታል። ሁለተኛ ጋብቻ እኮ ሲፈጸም መቼም ያ ሰው በዓለም አይፈጽመውም አይደለ? ክርስቲያን ከሆነ አይደል? ወደ ቤተክርስቲያን መጥቶ ነው የሚፈጽመው። አሁን ቤተክርስቲያን እኮ ልትጠይቅ
ፍቺውን በፍርድ ቤት ፈጽሞ ላንጠብቅ እንችላለን።
ማለት ፈጽሞ አሁን ሁለተኛ ላግባ ቢል አሁን ጥያቄውን ነው የምልህ። አሁን ቤተክርስቲያን ጠይቃለች እኮ አሁን የዛ ጊዜ ያንን የዓለሙን ፍቺ ተቀብሎ ነው ቤተክርስቲያኑ እንደገና የሚያጋባው።
ላንጠብቅ እንችላለን።
ይሄ ከሆነ የቤተክርስቲያንን ያካሄድ ሂደት የት ውስጥ ነው የሚጥለው ነው ትምህርቱ ማንሳት የፈለግኩት ነጥብ እንጂ አሁን ቤተክርስቲያን አፋታች አለ በሚለው አይነት ቃል እኔ መተርጎም የለበትም። ሀሳቤ እንደዛ አይደለም። ግን ማዕቀፉ ግን
ምናልባት አፋታች ሳይሆን ቤተክርስቲያን አፋታች ሳይሆን ቤተክርስቲያን እንደማታፋታ እያወቁ ቤተክርስቲያን አላፋታች የሚል ነው።
ውሳኔ ትሰጣለች በገለጽኩት ማዕቀፍ ነው መታየት ያለበት ብዬ የማስበው። የውሳኔ ባለቤት ናት ቤተክርስቲያን፣ የውሳኔውን አቅጣጫ ትሰጣለች።
ጥሩ፣ እንደዚህ እናያዘው እና
የበለጠ ደግሞ ሊቃውንቱን መምህራንን ይሄ በጣም መሰረታዊ ጉዳይ ስለሚመስለኝ እንደው አንተም አንድ ጊዜ ሄደህ ያሉትን ሊቃውንት የጋብቻና ፍቺ በቤተክርስቲያን ደረጃና በዓለም ባለው ሁኔታ ላይ ምን እንደሚመስል ሊቃውንቱን ቢከራከሩበት ጥሩ ነው ብዬ አስባለሁ።
ጥሩ፣ እሺ፣
በመሰረታዊ ጽንሰ ሀሳብ ላይ ማለት ነው።
አዎ፣ አቀርበዋለሁ። ይሄን ሀሳብ እያሰብኩም ነበር ወይ ለትልቆች ሚዲያዎች ጥያቄው ልክላቸውና እነሱ ሊቃውንትን በሰፊው ስለሚያገኟቸው ምናልባት ይህን ሀሳብ እንዲያነሱ ማድረግ እችላለሁ።
በግለሰብ ጉዳይ
ያለሁበት ያው ኡጋንዳ ስለሆነ ሊቃውንት እንደፈለግኩኝ ላላገኛቸው እችላለሁኝ። የሆነ ሆኖ ግን ሊቃውንት ሰጣቸዋለሁ ብዬ አስባለሁኝ። ከሌላ ሰው ጋር እየተነጋገርኩኝ ስለሆነ በዚህ ጉዳይ ላይ እነዚህ እናንሳ። አልፈለግኩም እውነት ለመናገር አሁን የቤተሰቡን issue በዚህ ላይ ማምጣት አልፈለግኩኝም። ለልጆቹም comfort አይሰጥም በተለያየ ምክንያት። ግን የተነሱ አንድ ሁለት ሀሳቦች አሉ ባነሳቸው ብዙ ደስ የሚለኝ ነገር። አንደኛ ነገር ለመፋታት ራሱ እኮ አንዱ ምክንያት የሆነው ራሱ ቀሲስ ዶክተር መስፍን ነው።
ምክንያቱም ባለቤቱን እንኳን ካገኛት 7-8 ዓመት ሆነዋል። በተለያየ አካባቢ፣ በተለያየ ቦታ፣ በተለያየ state የሚኖሩ ሰዎች ናቸው። እንዴት ነው ከትዳር ርቆ ከባለቤት ርቆ ስጋዊ ፍላጎቶችም ጭምር እንዳለ ሆኖ እና እንደዚህ ሁሉ መከራ ውስጥ ፈተና ውስጥ ሆኖ እያለ ደግሞ ከሱ ደግሞ በሱም ብሶ ልጆቼ ላሳደገበት እንዴት ይላል፣ ልጆቹን ሲጀመር መቼ አይታቸው ያውቃል የሚሉ ነገሮች ተነስተዋል። እውነት እሳቸው እኮ እንደዚህ ማለት አልነበረባቸውም። ልጆቹን ካዩ እኮ በጣም ብዙ ጊዜ ይሆናል። 6 ዓመት 7 ዓመት እኮ ተለያይተው የኖሩ ሰዎች ናቸው እና እንዴት እንዲህ አይነት ቃለ መጠይቅ ሊያደርግ ቻለ፣ እንዴት ደፈረ የሚሉ ሰዎችም ነበሩ፣ አልጠፉም። እንዴት
እንደው እውነት ለመናገር አሁን ወደዚህ አይነት ጉዳይ ውስጥ ለመግባት እኔ ብዙ ፈቃደኛ አይደለሁም። ግን መሰረታዊ የሆኑ ነገሮችን ግን እንደው ለእይታ ያህል እናንሳ።
ቪዲዮ ተለቋል ብዬ ነው። አንዱ ቪዲዮ ተለቋል ብዬ ነው እዚሁ ሚዲያ ላይ ስለተለቀቀ እንዲያነሱበት ብዬ።
ጥሩ አንድ መገንዘብ ቢገባ በቦታ ርቀት መኖራችን እኔም ተለይቼ ልኖር በእሷም በኩል ከቦታ ርቄ ተለይቼ ልኖር በሚል ሀሳብ መነሻነት አይደለም። ሁለታችንም በጊዜውም ቢሆን በቦታ ርቀት ተለያይቶ መኖሩን ፈልገነው አይደለም። ሁኔታዎች ግን አስገድደውን ነው። እኔም ባለሁበት ቦታ እንድኖር ያደረገኝ የቤተክርስቲያን ኃላፊነት ነው። ብቸኛ ሰው የነበርኩት እኔ ነኝ። ጥየው የማልሄደው ነገር ብዙ ነገሮች ነበሩ በጊዜው። እሷም ደግሞ ሰርታ መኖር መቻል አለባት። ከስራ ሁኔታ አንጻር ደግሞ ማመቻቸት የነበረባት ነገር ነበር። ይህን እኛ ተነጋግረን ወደ አሁን ወዳሉበት ከተማ ሄደው ልጆች ኑሮ እንትን ከማለታቸው በፊት ከኔ ጋር ኖረዋል። እኔ ብቻ ከኔ ጋር እንኳን ብቻቸውን እኔና ልጆች የሆነን እሷ ለስራ በሄደችበት ጊዜ ከኔ ጋር አብረው ኖረዋል። እውነታው ማለት ነው። እኔ አስተምሬያለሁ። እንደ ወንድ ልጆቼን ምግብ አብስዬ እኮ አሳድጌያለሁ። 1 ዓመትም 2 ዓመትም በለው ማለት ፈልጌ ነው። እንደው ዝም ብሎ አይደለም የሚባለው። የሄዱበት ምክንያት እሷ ወዳለችበት ከተማ እኔና እሷ ተነጋግረን እኔ ብቻዬን እንዳልሆን ብቸኝነት ስለሚሰማኝ ከኔ ጋር ቢሆኑ ምን ይመስልሃል ብላ ስለጠየቀኝ ከኔ ጋር ስለነበሩ እሺ ከአንቺን ይሻላለሁ በሚል ነው የላኳቸው። ከዚያም በኋላ ደግሞ በየጊዜው እየተመላለስኩኝ እሷ ታደርገው እንደነበረ ብዙ ነገር አድርጌያለሁ ማለት ፈልጌ ነው። እና እዛ ጥልቅ ውስጥ ለእኛ ቢተውልን እኛው ቤተሰብ በምንተዋወቅበት መንገድ በምነጋገርበት ከባለቤት የበለጠ አንድ ሰውን አዋቂ ነኝ ካለ ትንሽ ችግር ይመስለኛል። ኑሯችንን፣ ችግራችንን፣ ያጋጠመን ነገር የምናይበት የምንሄድበት መንገድ እንደየቤታችን ስለምናየው እንደው ቀድመን ወደ ፈራጅነት ባንመጣ የሚለውን አጠቃላይ ሀሳብ መግለጽ ነው የምፈልገው። ግን አይ ሁኔታዎች ባስገደዱን የተፈጠረ ነገር እንጂ በምርጫ አለመሆኑን ግን መናገር እፈልጋለሁ። ዝርዝር ነገር ግን እንዳልከው ስለ ቤተሰብ ጉዳይ መግባት አልፈልግም።
እሺ፣ ምናልባት ከዚሁ ከትዳር ጋር በተገናኘ አንድ ሀሳብ ብቻ ላንሳና ልግባ። በጣም ደስ እንደማይል ይሄ ጥያቄ አውቀዋለሁኝ። አንዱ ለትዳሩ መፍረስ ብለው የሚያቀርቡት ሀሳብ ነው። አንዱ ለትዳሩ መፍረስ እርሱ ቤት የሚመላለሱ ሴቶች ናቸው የሚል ነገር አለ። በደንብ ሀሳብ ልግለጽ ላገው። እርሱ ቤት እኮ የምናያቸው የሚመላለሱ ሴቶች እኮ እርቃን ቀረሽ አይነት አለባበስ ለብሰው የሚሄዱ ናቸው። እሳቸው እኮ ማለት እኮ የብዙዎችን ትዳር የበተኑ ሰው ናቸው። እንደውም ካነሳህልን በደንብ አንሳልን። ከዚህ እኮ በጣም ከ20 ዓመት ከ25 ዓመት በላይ ጓደኝነት የነበሩ በትዳር የነበሩ ሰዎችን በመበተን የሚታወቁ ናቸው። እንዴት ነው እሳቸው አፋቸውን ሞልተው ስለ ትዳር ሊያሞሩ የሚችሉት? እንዴት ነው አፋቸውን ሞልተው ስለ እርቅ ሊያወሩ የሚችሉት? እንዴት ተደርጎ ነው? እሳቸው እኮ በጣም ብዙዎቻችንን እኮ ትዳር አፍርሰውብናል። ከማስታረቅ ይልቅ እንደው መለያየቱን ብዙን ጊዜ የሚመርጡ ናቸው። ካስታረቋቸው ሰዎች ይልቅ መበተንን እንደውም ብዙዎቻችንን በተነውናል። 20 ዓመት ጓደኝነት የነበርን፣ በ25 ዓመት ጓደኝነት የነበርን ሰዎች እንደውም እሳቸው ከመምጣታቸው በፊት በሰላም ተከባብረን ስንኖር የነበርን እዚህ ደብር ላይ የነበርን ሰዎችን እኮ የበተኑ እሳቸው ናቸው። እንዴት ነው እሳቸው አፋቸውን ሞልተው ስለ እርቅ፣ ስለ ሰላም፣ ስለ ፍቅር ሊነግሩን የሚችሉት እንዴት ነው? አብዛኞቻችን እኮ የበተኑን እኮ እሳቸው ናቸው። እንዳንግባባ ያደረጉን የከፋፈሉን እሳቸው ናቸው የሚል ነገር ነው። እንደውም በጣም ብዙዎች የነገሩን በጣም ጓደኝነቶቻችንን አጥፍተውብናል። ተከባብረን ተደማምጠን የምንኖር የነበርን ሰዎችን ሕይወት ያበላሹ እሳቸው ናቸው እና እሳቸው በምን ሞራላቸው ነው የሚል ነገርም አለ። ምናልባት ጉዳዩ ግልጽ ከሆነ ወደ ምላሹ።
አሁን ይሄ አለመግባባት፣ የሀሳብ ልዩነት የመሳሰሉት የሚባለው ነገር እንግዲህ ያለፉት አንድ ዓመት በዋናነት የተፈጠረ የተከሰተ ጉዳይ ነው ባሉት በአባላት መካከል ማለት ነው። እና ሰዎች የራሳቸው ምክንያት ሊኖራቸው ይችላል። ቤት ለማንኛውም ሰው ክፍት ነው። እኔ እስከማውቀው ድረስ በክርስቲያናዊ አለባበስ በማንኛውም ሰው ለማንኛውም ሰው ክፍት ስለሚሆን ቤቴ በተለያየ ጊዜ ሊመጡ የሚችሉ ሰዎች ይኖራሉ እና አሁን እዛ ውስጥ ገብቶ ሰዎች እንደዚህ እንደዚህ ምክንያት መስጠቱ ተገቢም አይመስለኝም። ግን እንደ አንድ አባት ቤቱን ክፍት እንደሚያደርግ ለማንኛውም ሰው ከዚህ ሀገር ኑሮ አንጻር ደግሞ ብዙ አይነት ሁኔታዎች ስላሉ ሰው እኮ የሚኖርበት አካባቢ እንኳን እኮ ልዩነት እኮ አለው በጣም ከብዙ ነገር አንጻር ማለት ነው። እና ከዛ ሁኔታ አንጻር ወደዛ አይነት ወቀሳ ውስጥ መግባቱ ተገቢ አይመስለኝም። የሰዎችንም ደግሞ ክብር መጠበቅም አስፈላጊ ነው ብዬ አስባለሁ። በትዳር ጋር የተገናኘ ችግር ለሚፈጠርባቸው ሰዎች የሚቻለኝን ያህል እገዛ አድርጌያለሁኝ። በራሳቸው የማይግባቡበት ምክንያት ሊኖራቸው ይችል ይሆናል እንግዲህ ያሉት። በዋናነት ግን አሁን የኔን personal ችግር መነሻ አድርጎ የተለያዩ ሰዎች አሉ በትዳራቸው የሚል ሀሳብ የሚያነሳ ሰው ካለ እኔ እስከማውቀው ድረስ የለም። የሀሳብ ልዩነት ሊኖራቸው ይችል ይሆናል፣ ግን የራሳቸው መሰረታዊ ችግሮች በራሳቸው በኩል ያሉት የሚያስተናግዷቸው ሊኖሩ ይችላሉ። በአንተ ምክንያት ነው እዚህ ደረስ ነው የሚሉ ጥንዶች ካሉ እኔ እዛው ከተማ አለሁኝ፣ እኔም መተው ያነጋግሩ በእውነት ከሆነ ማለት ነው። እስከማውቀው ድረስ ግን በዚህ ምክንያት ሆነው ለትዳር ፍቺ የደረሱ ሰዎች አሉ የሚለውን ነገር እኔም አላውቅም። በችግር ውስጥ
ቆይ አንዱ እኔ ጋር ከመጡ ሰዎች መካከል ላይ ይሄ ደረሰብኝ ካሉት ሰዎች መካከል ላይ ነው። ስም መጥቀሱ አግባብ ነው ብዬ አላስብም። ያው
ገባኝ። እኔንም ማነጋገር ይችላሉ ማለት ፈልጌ ነው ስላለው በአካል ዞሮ ዞሮ ግን
በአንድነት ከማነጋገር ይልቅ ችግራችንን እንድንፈታ አብሮ ቁጭ አድርጎ ከመምከር ይልቅ ለየብቻ ለተናጠል ጭምር እየመከሩብን ነው ችግር የገጠመን። ከዛ በኋላ ግን ሁለታችንን ቁጭ ብለን መኪና ውስጥ እንደውም ተቀምጠን confront አድርገናቸዋል። ለምንድነው እንዲህ የሚሰሩት? ለምንድነው ትዳራችን ማይተውልን እስከ ማለት ጭምር ድረስ ደርሰናል የሚል ነገሮችም ጭምር ስላሉ ነው። እና ችግር የለም ለሰውየው ነግረውና ወይ እርስዎ እንዲያገኙት ለማድረግ እሞክራለሁ።
እንደዛ ይሻላል።
ከዚህ ጋር እንደውም ባለፈ አባታችን መቁረብ እንፈልጋለን እያልናቸው ራሱ ዛሬ ቆይ ነገ፣ ቆይ ዛሬ ቆይ ነገ እያሉ ይኸው 7 ዓመት 8 ዓመት ያለፍን ሰዎች አለን። እና ነገሮችን ተጋብተን እንድንቀጥል አይደለም ብዙ ጊዜ ያደረጉ እንደው መለያየት ነው የፈጠሩብን የሚሉ ነገሮች አሉ። እና እንደ ጓደኛ ከመለያየት አንጻር በተለይ ደግሞ ተካብሮ የነበረን ማህበረሰብ ከመበተን አንጻር ነው አንዱ የተነሳው እና እውነት እንደሚባለው ነው።
አይ እንደው የምልህ ሰዎች የመሰላቸው ሊናገሩ ይችላሉ። ለምን ተናገሩ አይደለም። እንደውም የበለጠ አንድነት እንዲኖር የምችለውን ያህል ያበረታታሁት፣ አሁንም የማበረታታው ያንን ነው። ሰዎች እንግዲህ የሚከሱበትን አንደበት እኔ መቆጣጠር አልችልም፣ ግን በእኔ አንጻር ግን የምለው የምችለውን የአቅምን ያህል ግን አድርጌያለሁ ነው።
መልካም ጥሩ። ወደ ብሩ ልምጣ። የብሩ ጉዳይ አንዱ ስለተነሳ በባለፈው በነበረን ቃለ መጠይቅ ላይ አብዛኞቹ እንደውም አልተቃወሙትም፣ አጨብጭበው እሰየው ብለው ነው የተውልን የሚል ነገር አለ እና እነዛ እሰየው ያሉ ሰዎች የደወሉ ይመስለኛል እኔ ጋ ስጠረጥር እነሱ ናቸው ብዬ አስባለሁኝ። እኛ ያንን ብር ሲወስዱ ችግር የለውም ብለን የሰጠናቸውበት ምክንያት ሰላማችንን እንዲሰጡን ነው። በጣም ከመረበሻችን የተነሳ በጣም ከመበጥበጣችን የተነሳ በቃ እንደው ይሄ ብር ይዘውልን ይሄዱልን፣ እኛ የምንፈልገው በዋናነት ሰላማችንን ነው ብለዋል። ስለዚህ የሰጠነው ደስ ብሎን ሳይሆን ቤተክርስቲያን አጥቢያው ላይ የተከፋፈልን ሰዎች ወደ ሰላማችን እንድንመለስ እንጂ ወደን ፈቅደን አይደለም የሰጠነው የሚል ነገር ጭምር ስላለ ነው። ምን ይላሉ?
እንግዲህ ሂደት ውስጥ እኔ የለሁም። አሁን ሂደት ውስጥ የሌለን ሰው ይህንን ማብራሪያ ስጥ ማለት ተገቢ አይመስለኝም። በኃላፊነት ኃላፊነት እኮ ድርሻ አለው። ኃላፊነት በቤተክርስቲያኑም ደረጃ ላይ ኃላፊነት ያለባቸው ሰዎች ነበሩ፣ አሉ። በሀገረ ስብከቱም ኃላፊነት ያለባቸው አሉ። አሁን እነሱ ሁሉ ይህንን ምክንያት ደርድረው ነው የሚያስቀምጡት ወይስ እያንዳንዱ ሰው የሚሰማውን ስሜት ነው የሚለው ነገር ይለያያል። ዞሮ ዞሮ ሂደት ውስጥ ስለሌለውበት ምንድን ነው ሊባል አልችልም። የምረዳው ግን አሰራርን ተከትሎ የተፈጸመ ነገር ነው ብዬ ነው። ምክንያቱም ሂደቶቹ የሚያሳዩት ያንን ስለሆነ ማለት ነው። እንዳልኩት ባለፈው ከእኔ የተነሳ እኔ የተከራከርኩበት እኔ እንደዚህ ያደረኩበት ጉዳይ ቢኖር ያንተ እጅ ላይ ይባላል እና በሌለበት ሁኔታ አሁን ያንን እንዴት ነው ቢሉኝ የጀርባቸውን፣ የልባቸውን፣ የምናቸውን ሀሳብ ላቅን አልችልም።
ጥሩ። ምናልባት አንዱ ያነሱት ነገር ከዚህ ጋር በተገናኘ፣ በተለይ ከኔ ሽኝት ጋር በተገናኘ ወይ ደግሞ ከኔ መሄድ ጋር በተገናኘ ምንም አይነት አስተዋጽኦ የለውም፣ የኮሚቴው የሀገረ ስብከቱና የምዕመናን ውጤት ነው የሚል ነገር ተነስቶ ነበር እና አንድ ማስታወቂያ ተላከልኝ። ምናልባት ማስታወቂያውን share ማድረግ ካለብኝ share ላድርገው መሰለኝ፣ ወይ ደግሞ ካልሆነ ቪዲዮ ላይ ለቀዋለሁኝ። በሰማያዊ ጽሕፈት ያለው ደብዳቤ ተልኮልኝ ይሄ ጽሁፍ ማለት እኮ እሳቸው በአንድም በሌላም ያጻፉት ያስላኩት ጽሁፍ ነው፣ ወይ ደግሞ ጽፈው ፖስተር ያሰሩበት ጽሁፍ ነው። እንዴት በምን ተአምር ነው እሳቸው የኔ ሀሳብ የለበትም በዚህ ጉዳይ ላይ የሚሉት በምን ተአምር ነው ይላሉ። ምናልባት share ማድረግ ካለብኝ share ላድርገው ቪዲዮ እንትኑን ፎቶውን።
ችግር የለም፣ ስለማውቀው እንትን የለም።
ከሆነ እሰየው የሚያውቁት ከሆነ። ስለዚህ ይሄ ጽሁፍ 99.98% የእሳቸው ጽሁፍ ነው። ሀሳቡም ጽሁፉም በእሳቸው ንግግር የተቀረጸ ንግግር ነው እንጂ ምዕመናን ወይ ደግሞ ኮሚቴው አስበው ያደረገው አይደለም። ይሄ ራሱ ጽሁፉ የእሳቸው ሀሳብ ነው፣ የእሳቸው ንግግር ነው። ምዕመኑን የቤተክርስቲያኑን ብር ያን ያህል መዋጮ ተቀብለው ድጋሚ ደግሞ ከምዕመናን በዜልም በምንም በምንም እንዲያዋጡ እየጠየቁ ነው ያሉት። እሱም ብቻ አይደለም፣ 13 ሺህ ብር ከደብሩ ወጥቶ መዋጮም ጭምር ከደብሩ ወጥቶ መሸኛም እየተደረገላቸው ነው እና ምዕመኑን እየቦጠቦጡት አይደለም ወይ የሚል ነገር አለ።
ቅድም እንዳልኩ ነው። አሁን እኔ ይሄን ነገር በነገራችን ላይ ሽኝቱን የሚሰራው የአጥቢያው የተወከሉ ሰዎች ብቻ አይደሉም። በሀገረ ስብከቱም ኃላፊነት የተሰጣቸው አባቶች አሉ። ሰውንም ደግሞ ዝቅ አድርጎ መመልከት ተገቢ አይመስለኝም። በተለያየ መንገድ አንጻር ማለት ነው። እንዲያው ሌሎቹ መጻፍ አይችሉም፣ ማዘጋጀት አይችሉም። እኔ ተጠሪ ነኝ እኮ፣ አሁን በዚህ ሽኝት ሂደት ውስጥ ተጠሪ ነኝ። እኔ ድግስ ተደግሶ እንትን ተዘጋጅቶ እንደዚህ ሆኖ ይሁንልኝ በሚል አይደለም እኮ፣ ይሁን ይገባል ብሎ ኮሚቴው ባሰበው መሰረት የተደረገ ስለሆነ ነው። እና እኔ በሌለሁበት እንደ አንድ ተጠሪ ሰው በሆንኩበት ሂደት ውስጥ እንደዚህ አድርጎ ነው ተብሎ አሁን እኮ ወደ ሀሳቡ የእሱ ሳይሆን አይቀርም፣ እንትኑ የእሱን አይቀርም ብሎ መላምት መግባት ተገቢም አይመስለኝም። የሚጠየቀው አካል እኮ የሚጠይቀው አካል ያንተ ሀሳብ ነው አይደለም ተብሎ ቢጠየቅ ራሱ እኮ ይናገራል። እኔ ሰዎች አሁን እንዳልኩ ነው፣ መጀመሪያም ለአገልግሎት ስመጣም ወደፊትም ቢሆን የሚያስፈልገኝን ነገር እግዚአብሔር በቸርነቱ እንደሚሰጠኝ አምናለሁ እና አንተ እንደ በፈቃድህ ለተደረገልህ አገልግሎት አመሰግናለሁ ብለህ ስጥ ብለህ ከተሰጠህ ውሳኔ አንተ ነው። እኔ ተገዳህ አይደለም የሚሆነው አለ። ሀሳቡም የተገለጸው በዛ መሰረት ነው የሚሆነው። እኔ ምንም እንዲህ አድርጉ የሚል ቃል የተናገርኩበት የወጣበት መንገድ የለም። ሰዎች ግን ደግሞ እንዲህ አታደርጉ፣ እንደዚህ አታስቡ ወደ ማለት ውስጥ መግባት የተለመደ እኮ ነው። አሁን ሌላ ቦታ ላይ ለምሳሌ አሁን ሰዎች ሲሸኙ፣ ችግር ሲያጋጥማቸው፣ አንዳንድ ነገር ሲከሰት ሌላው እኮ ከበጎ ሀሳብ አንስቶ እስኪ እንደዚህ እናድርግ ይላል። ያ ሰውዬ ተናግሮ ነው ማለት ነው አይደለም። አሁን አንተም እኮ በአንድ በኩል አንድ አጋጣሚ ኖረ አሁን በኖርኩበት ከተማ ላይ ነገ ጠዋት ልትሄድ ስትል እንሸኝ ይባላል። አሁን አንተ እውነት ለመናገር በሰብዕና የምትመለከተው ራስህን እባካችሁ ልሄድ ነውና እንግዲህ እንደው ገንዘብ እንደምንም ወይ ነገር አዋጡልኝ ትላለህ። ህሊና አይፈቅድልህም።
እኔ አይደለም ግን አሁን እየተነሳ ያለው ሀሳብ በደንብ
ሌሎች ሰዎች ግን ያደርጉ ይችላሉ።
አዎ፣ አሁን ለምሳሌ የዕብራውያን ጽሑፍ ብንመለከተው አይ አባቶች ይሄማ ጽሕፈቱ ስናየው የጳውሎስ ነው እንደሚሉት፣ የቅዱስ ጳውሎስ እንደሚሉት ሁሉ የእርሶንም ማስታወቂያ አይተው ይሄማ የእንትና የጻፈው ነው አይነት ነገር ነው እየሆነ ያለው። ይሄ ጽሕፈት የእንትና ነው፣ ከጽሕፈቱ ከንግግሩ ከቃላቱ ይታወቃል የሚሉ ናቸው። ይሄ ማለት በቅርበት እርሶ የሚያውቁት ሊሆኑ ይችላል እነዚህ ሀሳቦች ያነሱት። ይሄማ የእንትና ጽሑፍ ነው የሚባል አይደል? ጽሕፈቱን ታይቶ አሃ ይሄማ የእንትና ነው እንደሚባለው ሁሉ፣ ይሄ ቃላት የእንትና ነው እንደሚባለው ሁሉ የእርሶን ማስታወቂያ አይተው ይሄማ የእሳቸው ናቸው፣ እሳቸው ናቸው ይሄን ጽሑፍ ያጻፉት እያሉ ነው። እና እርሶንም ባለፈው እንደነገሩኝ ከሆነ ደግሞ በምንም አይነት መልኩ ይሄን ሀሳብ እያቀረቡ እንዳልሆነ ተናግረዋል። እኔም ሰምቼዎታለሁኝ እና ከጽሕፈት ተነስተው ግን ይሄማ የእንትና ነው እያሉ ነው፣ የዶክተር መስፍን ነው፣ የቀሲስ ዶክተር መስፍን ነው እያሉ ነው። እና ምንም አይነት እጅ
እንደው ትንሽ ስታስበው እንደው ትንሽ አይከብድም ማለት በጣም እንትኑ ይሄ ምርምሩ በጣም የጠለቀ አልሆነም። እንደው በጣም ሳስበው እኔ አይደለሁም፣ የሚያዘጋጀው አካል በራሱ መንገድ አዘጋጅቷል። የሀሳብ ነፃነት ሰጥቻቸዋለሁ። በቃ እኔ እኮ ዝግጅቱንም እኮ አይ እዚሁ ተሰናብተን እንድትሄድ ነው ካሉም እኮ እኔ ተቃውሞ የለኝም። በዚህ መንገድ ይሁን ካሉ ደግሞ የሰውን ፍላጎት ማሟላት እንደ አንድ ተጠሪ ሰው የሚጠበቅብኝ ነገር ስለሆነ ነው እንጂ ወደዛ ነገር ውስጥ ከመግባት አይደለም። በጎ አስቦ በጎ የሚሰራን ሰው ከዛ አንጻር ባንመለከተው ነው ጥሩ የሚሆነው። የራሳቸው ሰዎች ሙሉ ናቸው። ማሰብ ይችላሉ፣ መስራት ይችላሉ፣ መጻፍ ይችላሉ፣ መናገር ይችላሉ። አይደለ? አሁን እንዲህ አይነት ጥያቄ ያለው ሰው እኒህን አካላት ጋር መነጋገር ይችላል። ግን ከዛ ጋር እንደምንም አድርጎ ከአንተ ጋር የተገናኘ ነገር ነው ብሎ ለማነጋገር መሄድ ጥሩ አይደለም ብዬ ነው እንደ አስተሳሰብ እናካሄድ።
ጥሩ እሺ፣ አንዱ የተነሳውን ነገር ላንሳና ከዛ በኋላ ወደ መጨረሻው የሚመስል ጥያቄ ላንሳ። ቀሲስ ዶክተር መስፍን ሳይኮሎጂ ስለተማሩ ያን ሀገራቸውን በደንብ አድርገው ማን መቼና እንዴት መናገር እንዳለባቸው ያውቃሉ እና አናምናቸውም። በጣም በማታለል የሚታወቁ ናቸው። በማታለል ማለት በመሸወድ፣ በንግግር ነገሮችን በመደበቅ የሚታወቁ ሰው ናቸው። እንደውም ብለው የመጨረሻውን ጥያቄ አንድ ላይ ላንሳውና ለምሳሌ ይላሉ፣ እሳቸው ከሀገረ ስብከት ጸሐፊነት ጀምሮ እስከ ደብር አስተዳዳሪነት አገልግለዋል። በባለፈው ምክንያት ሲያቀርቡ ለካህናት ይገባቸዋል፣ እንዲህ አይነት compensation ይገባቸዋል ብለው ሲያነሱ እርስዎ በዚህ ሁለቱም ዘርፍ ላይ ከሀገረ ስብከት ጸሐፊነት እስከ ደብር አስተዳዳሪነት ሲሰሩ የካህናትን ኑሮ ለመለወጥ ምን ሰርተው ነበረ ነው ወይስ ለእርሶ ሲሆን ነው እንደዚህ አይነት ነገሮች እንደሚገባ ተደርጎ እየተዘገበ ያለው ከምን አንጻር ነው የሚል ነገር አለ። አንደኛ ነገር በሀሳብ ያታልላሉ የሚል ነገር ነው። ሁለተኛ ነገር ደግሞ ምን ሰሩ? ከሀገረ ስብከት ጸሐፊነት እስከ ደብር አስተዳዳሪነት ነበሩ። በዛ ስልጣኖት ላይ የካህናቱን ኑሮ ለማሻሻል፣ የካህናቱን ኑሮ የግብፃውያን እንዲመስል እንደመነሻ እንዲመስል ምንድን ነው ያደረጉት? ምን ነበር አስተዋጽኦት የእርሱ?
አሁን በእኛ ማህበረሰብ ውስጥ ትልቅ ክፍተት አለ። በተለይ ካህናት አገልግሎት አብዛኛው ሰው በነፃ ቢሆን ደስ ይለዋል። አብዛኛው ሰው የተወሰነ ብርም ሲከፈል ለምን ብሎ ጠያቂ ይሆናል። ይሄ አሁን ማህበረሰባችን ያለበት ደረጃ ነው። በሌላ በኩል ደግሞ ትምህርታዊውን መጽሐፋዊውን ደግሞ ትምህርት ከወሰድን የሚናገረው ነገር ደግሞ አለ። በሚችለው ደረጃ እኔ በተለያየ ደረጃ በተለያየ መጠን ሌሎች ህይወታቸው እንዲሻሻል እንዲቀየር ሀሳብ በመስጠት ለተለያዩ አብያተ ክርስቲያናት በተለያየ መንገድ የራሴን ጥረት አድርጌያለሁ። ለእኔ ለራሴ ግን ይሄ ነገር ይጨመርና ይከሰት ብል ትክክለኛ ትርጉም ስለማይኖረው ተገቢም ስላልሆነ እኔ በነበርኩበትም ጊዜ አሁን እኔ ክፍያዬ ከዚህ ወደዚህ ይደግልኝ ብዬ በራሴ አንስቼ አላውቅም። አጠያየቁ ትክክል ስለማይሆን ማለት ነው፣ ስለማላምንበት በዛ ማለት ነው። ግን የሌሎች መብት እንዲስተካከል ከማድረግ አኳያ በጣም ብዙ ውይይቶች ነው የሚደረጉት። ትልቁ ችግር ምንድን ነው? መዋቅራዊ አደረጃጀቱ የካህናቱን መብት የሚጠብቅ አይደለም እዚህ ውጭ ያለው። ለዛ ብዙ ጉዳዮች መነሳት ይችላሉ ማለት ፈልጌ ነው። እና ለቤተ ክርስቲያኒቱ እድገት ግን የሚጠቅመው ብዬ የማስበው የካህናት አይምሮ ተረጋግቶ የሚያስፈልጋቸው ነገር ተሟልቶ ቢያገለግሉ ብዙ ምዕመናንን ለመድረስ ውጤት ለማምጣት የሚቻልበትን አቅማቸውን ኃይላቸውን ይጠቀማሉ። አሁን ካህናት ስራ እየሰሩ ቤተክርስቲያን የሚያገለግሉ አሉ። ምን ያህል ነው ጊዜያቸውን ለቤተክርስቲያን መስዋዕት አድርገው የሚሰጡት? ስራ እያጣደፋቸው አይደለም። ምናልባት በሰንበት ቅዳሴ ይገኙ ይሆናሉ። በሰንበት መሄድ ያለባቸው ቦታ ሊሄዱ ይችላሉ። ግን የሚያመረቃ ውጤት ግን ማምጣት አይችሉም። ይሄ እኮ ቤተክርስቲያንንም ጭምር የሚጎዳ ስለሆነ አመለካከታችን ወደዛ ባደግ ነው የሚሻለው የሚለውን በቅን ልቦና እንዲታሰብ ያህል ነው ሀሳቡን ያነሳሁት። ከዛ ውጭ ግን በሚችለው አቅም የሚችለውን ያህል ጥረት አድርጋለሁ፣ እሰራለሁ። ፈጻሚውና ወሳኙ እኔ ብቻ ነኝ ማለት አይደለም። በጣም ብዙ ነገሮችን ግን እንዲቀመጡ አድርገናል። አሁን ባለንበትም እኮ ቤተክርስቲያን ካህናትን ለምሳሌ አሁን የደሞዝ አደረጃጀት scale እንዲኖር፣ ጥቅማ ጥቅማቸው እንዲኖር፣ በሌሎችም ቦታዎች ላይ ይሄ ነገሮች እንዲኖሩ መታየት የሚገባቸው እይታ በተመሳሰለው መንገድ የሚችለውን አደርጋለሁ ወደፊትም ቢሆን ማለት ነው። በሰው በተነሳው መንገድ ተነስቶ ሊወቅስ ይችላል። እኔ አሁን እኔ ጋር አንድ ቀን ኑሮ የማያውቅ ሰው፣ እኔ ጋር አንድ ቀን ውሎ አድሮ የማያውቅ ሰው አይደለ ስለ እኔ ጸባይ እንዳልከው ማለት ነው አስተያየት ልስጥ ቢል ሕሊና ውስጥ እንዴት ይፈቅድለታል ብዬ ጠይቃለሁ። ለዛ ሰው መናገር ይችላል። ምክንያቱም እንደዚህ አይነት አስተያየቶችን ስለሰማሁም እኔም ማለት ነው። እንደዛ አይደለም። ሰውን እኮ ለማወቅ አብረህ ስትኖር አብረህ ስታደርግ ነው። በጣም የሚገርምህ መናገር ባይገባኝም አንዳንድ ሰዎች አሁን ሲቸግራቸው ችግራቸውን ለሰው መናገር ይከብዳቸዋል። ምክንያቱም ሰው ችግር ገንዘብ ቸገረኝ ተብሎ ቢነገር እንዴት ነው የሚሆኑት? ግራ ይገባቸዋል። ሰውም ደግሞ የተለያየ አስተያየት አለው። ስለዚህ እነዚህ ሰዎች የሰውን ፊት ከሚያዩ በእነሱ ስም እኔ ድጋፍ ብጠይቅላቸው ብዬ ጠይቄ ገንዘብ ከሰዎች ተበድሬላቸው ለእኔ ማለት ነው ለእነሱ ከብዙ ችግር ያወጣኋቸው ምዕመናን አሉ። እግዚአብሔር በሚያውቀው ለገንዘቡ ለእነሱ እንደተሰጠ የተበደርኳቸው ሰዎች አያውቁም። የእነሱን ገበና ነው የሸፈንኩት ማለት ነው፣ የችግር ገበና። ከዛ በኋላ ደግሞ አቅም ኖሯቸው ጊዜም ኖሯቸው ተመቻችተው ሲመልሱ ደግሞ ገንዘቡን እመልሳለሁ። እኔ አቅም ኖሮኝ ገንዘብ ኖሮኝ ወደኋላ የምልበት ነገር የለም እና ሰው ሊጠቀምበት የሚችለውን ነገር ልናገር ልሰራ እችላለሁ ብዬ ነው የማስበው።
ስለዚህ ሰርተዋል፣ የካህናት ኑሮ አሻሽለዋል እዛ ላይ አሜሪካ ላይ።
እንግዲህ አቅም የለኝም አይሆኑ ለማሻሻል፣ concept ኡን ግን ጽንሰ ሀሳቡን ግን አራምዳለሁ promote እንዲደረግ እንጂ አቅም የለኝም።
አራምደው የተለወጠ ነገር አራምደው አሁን ጸሐፊ ድረስ ይመስለኛል፣ ጸሐፊ ድረስ።
በደንብ እሱን በጣም ነው የምናገረው በተለያየ ቦታ በተለያየ መንገድ። አቅም አለው ወይ ሌላ ጉዳይ ነው። አቅም አለው ወይ ሌላ ጉዳይ ነው። ከዛ አንጻር የሚታይ ነገር እንደሆነ እንዲወሰድልኝ ነው። መቼም ሰው በሁሉ ነገር ጠንካራ ነኝ አይልም። ብዙ ደካማ ጎኖች ሊኖሩ ይችላሉ። እንደው ይሄ ደካማ ጎኑ ነው ብላችሁ ያሰባችሁ ወንድሞች እህቶች በሙሉ ሌላም ትንሽ ጎንም እንደሚኖረኝ እንድታውቁልኝ፣ በደካማነቴ ግን የምረዳውን ያህል እረዳለሁ ለማለት ፈልጋለሁ።
ጥሩ። ምናልባት መጀመሪያ መጠየቅ ያለ የነበረብኝ ይመስለኛል፣ ግን ላንሳው። ቤተክርስቲያኑ እርስዎን የመሰረቱት ቅድስት ኪዳነ ምሕረትን?
አዎ፣ ሲመሰረት ምንድን ነው የሆነው? የተወሰኑ ወንድሞች እህቶች ዛሬም ጭምር ቤተክርስቲያኒቱ አባልነት ያሉ መጀመሪያ የነበሩበት ቤተክርስቲያን ገለልተኛ ነበር። እንግዲህ የአሜሪካ ጣጣ ብዙ ነው። ገለልተኛ ማለት በሲኖዶሳዊ መመሪያን ሳንቀበል ግን ቤተክርስቲያን ሆነን እንቀጥላለን የሚል ስለነበረ ይሄ ነገር ትክክል አይደለም ብለው በእውነት የተቃወሙ ወንድሞች እህቶች ነበሩ በጊዜው፣ ብፁዕ አቡነ አብርሃም በነበሩበት ጊዜ ማለት ነው። እና በዛ ሰዓት ቤተክርስቲያኑ ሲመሰረት በመንግስት ደረጃ ላይ ምዝገባ ይገባል። ይሄ article of incorporation ይገባል። Article of incorporation ኑ ሲገባ እነዚያ በጊዜ የነበሩት ወንድሞች እኔን ከነበርኩበት ከተማ አማክረው የመጀመሪያው article of incorporation የቤተክርስቲያኒቱ መስራቾች ተብሎ ስም ሲገባ አንዱ የገባው የኔ ስም ነው። ሳልመጣ ገና ቤተክርስቲያኑ incorporate ሲደረግ መዘጋጀት የሚገባውን የመጀመሪያም የረቀቀ ህግ ልበለው article ያዘጋጀሁት እኔው ራሴ ነኝ። ከኔ ጋር አብሮ መስራች ናቸው ተብለው የገቡ ስሞች አሉ፣ ሌሎችም አባላቱ። ከዛ ጊዜ ጀምሮ እስካሁን ድረስ በነበረው ጉዞ ውስጥ የነበርኩት እኔ ነኝ። ስለዚህ ሲመሰረት አውቃለሁ፣ ህጎቹን አውቃለሁ። ከዜሮ ተነስቶ የት ደረጃ ላይ እንደደረሰ ሁሉም ሰው ያውቃል። አሁን ብዙዎቹ እኮ አብያተ ክርስቲያናት እውነት ካየን የ mortgage ዕዳ አለባቸው ወይንም ደግሞ የተደላደለ የምንለው የገንዘብ አቅም ኖሯቸው ያላቸውን ዕለታዊ ኑሮ ለመምራት የሚቸገሩ አሉ ብዙዎቹ አብያተ ክርስቲያናት። እግዚአብሔር ይመስገን፣ እግዚአብሔር ረድቶን እኔ ምን ደካማ ብሆንም፣ ምን ኃጢአተኛ ብሆንም፣ ምን ያነስኩ ሰው ብሆንም ግን ደግሞ እግዚአብሔር ፈቃዱ ሆኖ እኔንም ምክንያት አድርጎ ህዝቡንም ደግሞ ማስተዋል ሰጥቶ ጥበብ ሰጥቶ ወደዚህ ጉዳይ ውስጥ እንዲመጣ አድርጎ አሁን የገዛናቸው ንብረቶችን ምንም አይነት ዕዳ ሳይኖርብን ነው ያለ ነው እና አቅም አለው። እንደው በእግረ መንገድ አንድ ነገር መግለጽ እንፈልገው ከሌሎች የአሜሪካ ውስጥ ካሉት አብያተ ክርስቲያናት እኔ ያለሁበትን ለየት የሚያደርገው ቤተክርስቲያን አባልነት ብለን የሰጠንበት እይታ ነው። ይህንንም ሀሳብ ያነሳሁትም ህዝቡም እንዲቀበለው ያደረግኩት እኔ ነኝ። የቤተክርስቲያን አባልነት አስራት በመክፈል ነው። ትክክለኛው ትምህርት ይሄ ነው። አሁን የቤተክርስቲያን አባልነት ክፍያ 50 ብር ነው፣ 60 ብር ነው እየተባለ አሁን በኢትዮጵያም የሰበካ ጉባኤ ክፍያ እየተባለ የሚሄደው ቢቸግር ነው። ዋናው መጽሐፍ ቅዱሳዊ ግን የቤተክርስቲያን አባልነት ክፍያ አስራት ነው የሚለው ለቤተክርስቲያኑ አባላት ትምህርት ሰጥቷል። ብዙዎቹ ተገንዝበውታል። ስለዚህ አስራታቸውን የሚያወጡም ሁሉም የነበሩበት ሂደት ስለነበረ ብዙ ነገሮችን ለማለፍ ረድቶናል። ብዙ ጥሩ ነገሮችንም አሳልፈናል። የተለያዩ ውጣ ውረዶችን ቢኖሩ ማለት ፈልጌ ነው እና ቤተክርስቲያኑ ከየት ተጀምሮ የት ደረሰ ተብሎ ጥያቄ ቢነሳ መናገር ከሚችሉት ሰዎች መካከል አንዱ ነኝ። ምክንያቱም ከጅምሩ ጀምሮ ስለነበርኩበት ማለት ፈልጌ።
ጥሩ። አንዱ ይሄን ምክንያት ያነሳሁበትኝ ምክንያት ያው ከቤተ ክርስቲያን ብዙም የደሞዝ ጭማሪም አልጠየኩኝም፣ ምንም አላረኩኝም፣ ይጨመርልኛል እንጂ አላሉም ነበርና መጀመሪያ ሲገቡ ምን ነበረ የሚከፈሉት? ወይ ደግሞ መጀመሪያ መደበኛ አገልጋይ ሆነው በክህነት ለማገልገል ሲገቡ ምን ነበር የሚከፈሉት? እንደው መጨረሻ ሊለቁ ሲሉ የነበሩትስ ጥቅማ ጥቅሞችስ ምን ነበሩ? ምክንያቱም በየጊዜው ያስጨምራል፣ የነዳጅ እያለ ያስጨምራል፣ የሆነ ነገር እያለ ያስጨምራል፣ የሆነ ነገር እያለ ያስጨምራል የሚባሉ ነገሮችም ጭምር ስላሉ እርስዎ ባለፈው ደግሞ ሲገልጹ ደግሞ ምንም አይነት ሁኔታ በእኔ ምክንያት ጠይቄ እንዲህ ተደርጎልኛል የሚል ነገርም የለም ብሎ ሲያነሱ ስለነበረ አሁን ደግሞ እየመጡ ያሉ ነገሮች እኚህ ሰው እኮ የካርድ እያሉ ያስጨምራሉ። ካርድ ላይ የሚያስሞሉ ነገሮች፣ የአሜሪካ ቋንቋ አላውቀውም ይቅር በሉኝ። ካርድ ላይ የሚያስጨምሩት እንትኖች አሉ። በተለይ የመኪና የነዳጅ እያሉ የሚያስጨምሩት ነገር አሉ እና እንደፈለጉ ሲያደርጉት የነበረ ነገር አይደለም ወይ? መጀመሪያ ሲገቡበት የነበረው ደሞዝ የመኪና ነዳጅ እና ካርዱን ጨምሮ አሁን ላይ ያለው እኮ የተለያየ ዓለም ነው የሚል ነገር አለ እና እንደው የመጨረሻ ጥያቄ ባደርገው እኔ ደስ ይለኛል።
ጥሩ። እንግዲህ አሁን ይሄ ከገንዘብ ጋር ከምን ጋር የተገናኙትን ነገር ራሳቸው እንትኑ ፋይናንሱ ራሱ ይናገር ጥሩ የሚሆነው።
እሺ፣ እንደዛ ከሆነ የፋይናንሱ ጉዳይ ሲነሳ በነገራችን ላይ የተነሳበት አንዱ ሲነሳ እንደውም የነበረው ምንድን ነበረ? እስካሁን ድረስ በፋይናንስ ላይ ሁለት ወይ ሶስት ሰዎች የተነሱ፣ አንደኛው 10 ዓመት ሙሉ ያገለገለች ነች፣ ስለዚህ ቋሚ ንብረት ነች የሚል ነገር ነው። ሁለተኛው መሀል ላይ የመጣው እንደዚህ accounting የሚሰራ 2 ዓመት 3 ዓመት ያገለገለ ሰው ነው። እሱም ቢሆን በራሱ በኩል የመጣ እሱን የሚረዳ የነበረ ሰው ነው የሚል ነገር ነው ያለው እና ሁለቱም አካላት እኮ የእርሶ መደበኛ ነው የሚል ነገር ነው ያለው። የእርሶ አካላት አይደሉም ወይ የሚል ነገር ነው እና እንዴት ነው ፋይናንሶች ላይ የሚያላከው? እንዴት ነው የሆነ ችግር ቤተክርስቲያን ላይ ቢፈጠር ተጠያቂው እሱ ሆኖ ሳለ ለምሳሌ ኦዲት ባይሰራ ተጠያቂ የምንጠይቀው እኛ የምንጮህበት የምንችለው አካል አባታችንን ነው እንጂ ወርደን ፋይናንሱን ክፍል ለምንድን ነው ኦዲት ማሰሩት አንልም። እነሱም ቢባሉ የእርሶ ቀኝ እጆት ናቸው፣ የእርሶ ትንፋሽ ናቸው እና ያለ እርሶ ማይንቀሳቀሱ ሰዎችን እንዴት ነው ተጠያቂ መደረግ የሚቻል የሚል ነገርም አለ። እንደው ካነሱት አይቀር ብዬ ነው።
አዎ፣ እንደው አንድ ላይ አያይዤ እንትን ልበለው፣ አሰራርን ማወቅ እና አለማወቅ ችግሩ እዚህ ላይ ነው። ማንኛውም በቤተክርስቲያን ውስጥ በኃላፊነት ሲቀመጡ በህብረት ሆኖ በሚሰጥ ስያሜ ነው የሚቀመጡት። በህብረት ሆኖ በሚሰጥ ነው። አሁን የሂሳብ ክፍል ኃላፊ ገሌ ይቀመጥ ሲባል እኔ ብቻዬን አልወስንም። ሌሎችም ያሉት በኃላፊነት ላይ ያሉት ሀሳብ ይሰጣሉ። ከግራ ቀኝ ይመዘናል ይሆናል እንጂ አሁን ልክ እንደ ደብዳቤ ጽፌ አድርጌያለሁ ብዬ እኔ ማንንም ሰው እንትን አላደርግም። አሰራሩም አይፈቅድልኝም ማለት ፈልጌ ነው። እንደዚህ አይነት የተፈጠ ነገር የለም። ሂሳብ ክፍል ኃላፊነት የራሱ አሰራር ስለሚጠይቅ ከማለት ነው። ባለፈውም እንደጠቀስኩት የተለያዩ ምክንያቶች ሊኖሩ ይችላሉ ለዛ እንትን ላለማድረግ። ግን ዞሮ ዞሮ አሁንም ቢሆን ቢሰራ ሌላ አካል መጥቶ ሂሳብ ልመርምር ቢል የሚጠይቀውን በመጀመሪያ በሂሳብ ክፍል ኃላፊነት ያሉትን ሰዎች ነው። ምክንያቱም ኃላፊነት ወስደዋል። ከዛ ባለፈ የሚጠየቅ ነገር እኔ ጋር ያለው ጉዳዩ በተመለከተ እኔ ያለሁ ብያለሁ በየትኛውም ጊዜ በሚደረገው ነገር ማለት ነው። እና ለተጠያቂነት የሚጠየቀው ነገር ካለ በአግባቡ እንትን ለማለት ዝግጁ ነኝ። አሰራሩ ግን በግል መመሪያ በመስጠት ወይንም ደግሞ ሌላው አካል ሳያውቀው በኃላፊነት እኔ በራሴ ስልጣን ብቻ እያስቀመጥኩት የተሄደበት ሂደት ግን በእውነት የለም። እንደዚህ አይነት አሰራርም የለም። አሁንም ራሱ በሂሳብ ክፍል ኃላፊነት የምታገለግለውን እህት ካስፈለገ ያለው አካል ማንሳት ይችላል፣ ማንሳት ይችላል። ይህንን ማንም ተከልክሎ አያውቅም። አይ እነሱ መቀመጥ የለባቸውም ተብሎ የተደረገበት ነገር የለም። ከዚህ ከአንድ ዓመት በፊት እና ከአንድ ዓመት ተኩል በፊት ይመስለኛል ሂሳብ ክፍሉ አጠቃላይ ለኦዲት ምርመራ እንዲዘጋጅ ዝግጅት ይደረግ ብለን እንደ ጉባኤ ወስነን ኃላፊነት የሰጠናቸው አካላት ነበሩ።
ለምሳሌ
ነገር ግን ያው
እዚህ ጋር ማን ሊያነሳቸው ይችላል? አሁን ለምሳሌ አሁን የመጡት እርሶ ቦታ ሊተካ የመጣውም አካል የእርሶ ጓደኛ ናቸው። እንደው እየተቀባበሉት ነው፣ ውርስ ነው የሆነው እና ማን ሊያነሳው ይችላል? ሌላ ተጨማሪ
አሰራር ነው። የአሰራርን የበላይነት ማወቅ ጥቅሙ እዚህ ላይ ነው። አሁን ቤተክርስቲያን እኮ ሰበካ ጉባኤ አላት። ሰበካ ጉባኤ ደግሞ ድምፅ አለው አይደለ? ድምፅ አለው። አሁን ያሉትን ሰበካ ጉባኤ አባላትን በትክክል አልሰሩልንም ከተባለ ሌላ መተካት ነው፣ መብቱ አለው ሰው። ግን የጉባኤ ውሳኔ ነው፣ የጉባኤ ውሳኔ ነው የሚሆነው እንጂ የአንድ አካል ውሳኔ አይደለም። አሰራር ክፍሎች ኃላፊነት የሚቀመጡት በጋራ ተስማምተን ወስነን ያስቀምጥናቸው፣ በእንትን በግል የሚሆን ነገር የለም። በእንደዚህ ነው እንደዚህ ተብሎ ምክንያት ለመፈለግ የሚሄደውን ሂደት አያዋጣም። አሰራርንም ለአሰራርም ቦታ እንዳይሰጥ ያደርጋል። ከዛ አንጻር ነው ሂሳቡን አጠቃላይ የነበሩት ነገሮችን እንዳልኩት እንደው ከደሞዝ ጋር አንስተ ስለነበረ ማለት ፈልጌ ነውና ብዙ ጊዜ አሁን የመስሪያ ቤት ደሞዝ scale ይሄ ነው ይሄ ነው ተብሎ በአደባባይ አይነገርም። በነገራችን ላይ በተለይ እዚህ ሀገር ላይ ግን እንደ ግንዛቤ እንዲሆን መነሻውን ልንገርህ። ለብዙ ዓመታት እኔ አሁን በአሜሪካ ወደ 1500 ብር እየተከፈለኝ ለብዙ ዓመታት ኖሬያለሁ። ምን ማለት ነው? 1500 ልኖር ብለህ ስታስበው ቤተሰብ ይዘህ ልጆች ይዘህ ምን ይዘህ ያኖርሃል ወይ የሚለውን ነገር ለህሊና ዳኝነት ነው የምትተወው። ከዛ በኋላ ደግሞ ከፍ ብሏል። ከዛ ደግሞ ከፍ ብሏል። ሁለት ጊዜ ነው የተሻሻለው በእንትኑ ላይ። በእነዚህ ሂደት ግን ኑሮው ራሱ እንደውም ለእኔ ብቻ ሳይሆን ለአስተዳዳሪ ብቻ ሳይሆን ቤተክርስቲያኒቱ ወደፊት ሌሎችም አገልጋዮችንም ልትቀጥር ስለምትችል የደሞዝ scale እስኪ ይኑረን ተብሎ እኔ ባለሁበት ተጠንቶ ከሌሎች አብያተ ክርስቲያናት ያላቸውን ልምድ በማስገባት ቢያንስ የሆነ መነሻ ይኑረን የሚል ነገር ለማስቀመጥ ተሞክሯል። በእንትንነቱ ማለት ፈልጌ ነው። እና ነዳጅ የተለየ ምናልባት አሁን አንዳንድ በዓላት ለማክበር ከከተማ ውጭ እንወጣለን። የምንሄደው ቤተክርስቲያኒቱ ስም ነው። በቤተክርስቲያኒቱም ደግሞ አሰራር በዓላት ለማክበር ከወጣን ለተጓዝንበት መኪና ነዳጅ ልንሸፍን እንችላለን። ያንን የሁሉም አብያተ ክርስቲያናት የሚሰሩበት አሰራር ነው እና ምናልባት በዛ አጋጣሚ የወጡ ነገሮች እንዲተካ ተደርጎ ሊሆን ይችላል እንጂ አሁን ከተማ ውስጥ እኔ እኮ በምንቀሳቀስበት ጊዜ በወር በትንሹ እንደው በጣም አልወጣም ብትል ከ400 ዶላር ያላነሰ የገንዘብ ወጪ ለነዳጅ አወጣለሁ። ይሄ እንግዲህ ከሚከፈለው ደሞዝ ውስጥ የሚቀነስ ነው እንጂ ለምትንቀሳቀስበት ነዳጅ ተብሎ የተለየ የሚሰጥ ነገር የለም ስታስበው እና በቅንነት መመልከት ይመስለኛል። አሁን እኔ እንዳልኩት ነው። ይሄም ደካማ ጎን ሊሆን ይችላል፣ ይሄም ደካማ ጎን ሊሆን ይችላል በሚለው ነገር ሰዎች ሲሰጡ መልሼ የምጠይቃቸው እንደው ለሚያነሱት ሀሳብና ነገር ትክክለኛነት ሕሊናቸውን ቢጠይቁት፣ ሁለተኛ ደግሞ የሚያይም እግዚአብሔር አለ፣ እግዚአብሔር አለ፣ የሚሰማም እግዚአብሔር አለ። አሁን እኮ የቤተክርስቲያኒቱን ገንዘብ ዘረፍክ፣ ምክንያት እየፈጠርክ አንተ ብዙ ገንዘብ ትወስድ ነበር ብሎ አንድ ሰው ቢናገር ያ ሰው ይናገር ይችላል፣ የሚሰሙትም ይመስላቸው ይችላል። ግን አሰራሩ ይናገራል። ሁለተኛ ነገር ደግሞ አለ በቃ የሚያይ አካል አለ ብሎ በእምነት መመልከትም ተገቢ ነው ብዬ ነው የማስበው እና በዚህ ማዕቀፍ ብንወስዳቸው ብንረዳቸው ጥሩ ነው ብዬ ነው የማስበው።
ጥሩ። እኔ ጋ ያሉ ጥያቄዎች ጨርሻለሁኝ። ምናልባት መጀመሪያ ላይ ሲጀምሩ መልእክት ማስተላለፍ ፈልጋለሁኝ ብሎ ነበርና እድሉ ልስጦት።
አዎ፣ እግዚአብሔር ይስጥልኝ ይህንንም እድል በመገኘቱ። ቅድም እንደተናገርኩት አንዱ በእኔ ሕይወት ውስጥ ቦታ የምሰጠው የእግዚአብሔር ቸርነትና ምሕረት ነው። ስለዚህ እንደው የትኛውም የተደረጉ ነገሮችን በጉልበቴ፣ በእውቀቴ፣ በንግግሬ፣ በምኔ የተደረጉ አድርጋችሁ እንዳትወስዱት። የተሰሩ ስራዎችን ቢሆን በደካማም አድሮ እግዚአብሔር እንደሚሰራ እንድትረዱኝ እፈልጋለሁ። ከሁሉ በላይ መክበር ያለበት እግዚአብሔር ነው። እኛ ደካሞች ነን። እንዳልኩት አሁን በዚህ ደካማነቴም ወደ ቤተክርስቲያን አገልግሎት ስመጣ አንድ ጠጠር መጣል፣ አንድ ነገር ማድረግ ለዚች በብዙ ችግር ውስጥ ላለችው ቤተክርስቲያን ያግዛል በሚለው ነው እንጂ እንደ ማንኛውም ሰው ርቆ መኖር ለማንም ከብዶት አይደለም እና ያንን ልቤ ከፍተኛ ቦታ እንደሚሰጠው እንድታቅ ነው። ሁለተኛ እኔ ሁልጊዜም ቢሆን ይቅርታ ትልቅ ቦታ አለው ብዬ አስባለሁ። ሰው በድሎም ተበድሎም የይቅርታን ዋጋ በሃይማኖት እንድንረዳው ነው መቼስ የሚያደርገው ማለት ነው እና በተወሰነ ደረጃ ላይ ለይቅርታም ልቦናችን ክፍት መሆን ያስፈልገዋል። እኔ በዚህ ሂደት ውስጥ ሳልፍ አሁን አንዱ ይቅርታ በተለያየ ምክንያት በንግግርም በተግባርም በምንም በምንም እንበለው ያዘኑብኝ ሰዎች መኖር የለባቸውም ብዬ ስለማምን ሁሉንም አካላት ይቅርታ ለመጠየቅ ተዘጋጅቼ ነው የተጓዝኩት። እንደተባለው ለምሳሌ አሁን መጀመሪያ እንግዲህ ከህይወት አጋር ከባለቤቴም ጋር ይሄ ነገር ሲፈጠር አለመግባባቶች ሲኖሩ መጀመሪያ አንዱ የወሰድኩት ነገር ይቅርታ መጠየቅ ነው። በእውነት እሷን እግሯ ስርም ተንበርክኬ ነው ይቅርታ ብዬ ጠየቅኳት። ሁለተኛ ልጆቼ ናቸው። በጊዜ አልሰጠንም፣ ሌላም ሌላም እንደ ልጅነት የሚያቀርቡት ምክንያት ካላቸው ህሊናቸው ነፃ እንዲሆን ብዬ ምንም እንኳን አባት ብሆን ልጆቼን ዝቅ ብዬ ልጆቼ ይቅርታ አድርጉልኝ ብዬ ጠይቄያለሁ። በቤተክርስቲያን መድረክ ላይ አባቶች በተገኙበት በአንድም በሌላም መንገድ በእኔ ያዘናችሁ ሰዎች ወይ በንግግሬ ሊሆን ይችላል፣ ወይ በስራዬ ሊሆን ይችላል፣ በተለያየ ነገር ሊኖር ይችላል፣ በአሰራር ሊሆን ይችላል። በብዙ መንገድ በአንተ ሀዘን ቅሬታ አለን ላላችሁ ሰዎችም ጭምር ይቅርታ መጠየቅ እፈልጋለሁ ብዬ ይቅርታ ጠይቄያለሁ ቤተክርስቲያን መድረክ ላይ ቆሜ። አሁንም ቢሆን ይሄ ወደ አደባባይ ሚዲያ ከወጣ በኋላ የተለያየ ሰዎች የተለያየ አይነት አመለካከት፣ የተለያየ አይነት ስሜት ተሰምቷችኋል ብዬ አስባለሁ። የሁላችሁንም ሀሳብ ልቦናዬ ክፍት ሆኖ የምሰጡትን ሀሳብ ያስተናግዳል። ነገር ግን ምክንያት ሆኜ እኔ ለአእምሯችሁ መረበሽ የተለያየ ስሜት ለመሰማት በመሆኔ በጣም ይሰማኛል እና እናንተን ሁሉ በእግዚአብሔር ስም ይቅርታ መጠየቅ እፈልጋለሁ። በእውነት ይቅርታ እንድታደርጉልኝ ትልቁ ፍላጎቴ ነው። ለእኔም የሚጠቅምኝ ይሄ ነው። ከዚህም በኋላ ባለው ሕይወቴ የእናንተ ይቅርታ መኖር ለብዙ ነገር ያግዘኛል ብዬ ስለማስብ እንደው በአግባቡ በአክብሮት በአንድም በሌላም መንገድ ማንኛችሁም ሰዎች በእኔ ማዘን ስለሌለባችሁ የይቅርታ አይኖቻችሁን ጠይቃለሁ፣ ይቅርታ ጠይቃለሁ። ለቤተሰቤ የሚረዳኝ እንድታደርጉልኝ የምጠይቃችሁ ነገር ጸሎት ነው። ጸሎታችሁ በጣም ያግዘኛል። ለማንም ሰው ቢሆን የማንም ሰው ጸሎት እርዳታ አለው። እኔንም ቤተሰቤንም በእውነት ከልባችሁ በጸሎታችሁ እንድትረዱኝ። እግዚአብሔር እኮ አንድም ሰው ቢሆን ከቤቱ እንዲወጣበት አይፈልግም። ስለዚህ ወቀሳን አልቀበልም እያልኩ አይደለም፣ ራሴንም ከፍ እያደረኩም አይደለም። እንደዛ አይነት ስሜትም የለኝም። ግን ደግሞ በጸሎታችሁ ብታስቡኝ በብዙ ነገር ስለሚያግዘኝ በአንድም በሌላም መንገድ ይህንን ጉዳይ የሰማችሁ፣ ያገኛችሁ፣ ያወቃችሁ፣ የተለያየ ሀሳብ ፍጭት ውስጥ የገባችሁ ሰዎች በሙሉ እኔንም ቤተሰቤንም እግዚአብሔር አምላክ የበለጠ በምሕረቱ በፍቅሩ በቸርነቱ እንዲመለከተን በጸሎታችሁ አስቡኝ ብዬ አደራ ለማለት እፈልጋለሁ። አንተንም እግዚአብሔር ስራህን ይባርክልህ። ያሰብከው የምትተጋው መቼም ዞሮ ዞሮ ለቤተክርስቲያን ብለህ ነው። ሌላ አይነት ስራ መስራት ትችላለህ። አሁን እኮ ፖለቲካዊ ስራ ውስጥ ገብቼ ሌላ ነገር ላደርግ ማለት ትችላለህ። የቤተክርስቲያን ልጅነት ይዞ በመቆርቆርህ ነውና የነፍስም ዋጋ እንዲሆነ ጭምር ነው በእውነት ተገኝተህ። ስለዚህ ምንም እንኳን በአሁን ያለበት ሀገር ያለበት ሁኔታ የከበደ መሆኑን ስረዳ ልቤ በጣም የሆነ የሀዘን ስሜት አለው። ሌሎችም ሰዎችም እንዲረዱ እፈልጋለሁ። ግን እንደ አንድ ሰውነቴ፣ እንደ አንድ አባትነቴ፣ እንደ አንድ ክርስቲያንነቴ የምመኘው እግዚአብሔር ያንተንም የቤተሰብን ሕይወት እንዲባርክ፣ ያሰብካቸውን ሀሳቦች ሁሉ እንዲፈጽምልህ፣ ለብዙ ሰዎች ለቤተ ክርስቲያን ጥብቅና በመቆም በበጎ ሕሊና በመልካም ሕሊና ተገኝተህ ብዙ ፍሬ ማፍራት የምትችል ወንድም እንዲያደርግህ እግዚአብሔር ይርዳህ። የእመቤታችን ረድኤቷ በረከቷ አይለይ ለማለት ነው የምፈልገው። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። እናመሰግናለን። ቸር ያቆየን። እግዚአብሔር ይስጥልኝ።
አሜን አሜን።
እንግዲህ የነበረን ቆይታ ይህንን ይመስል ነበር። ሀሳብ አስተያየታችሁን አሁንም ቢሆን በጨዋነት ገለጹልኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። አሁንም ቢሆን በደንብ ግልጽ እንዲሆንልን በአግባቡ ጥያቄያችሁን የላካችሁትን ጥያቄ በአግባቡ እንግዲህ አቅርቤዋለሁኝ። እንደምትመለከቱ እሳቸውም ሀሳባቸውን አስተያየታቸውን በተረጋጋ ነገር ገልጸዋል። ስለዚህ ምንም አይነት personal relation እንዳይለን ግን አሁንም ደግሜ የምናገረው ነገር ነው የሚሆነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።